የኢትዮጵያ ሰንደቅ ዓላማ የሚቃጠልባት ከተማ ነበረች። ያልሰማናቸው ስንት ሲምቦ ታሪኮች አሉ ነው። ስንት እናቶች በወጡበት አልቀሩም ወይ? ስንት አዛውንቶች በወጡበት አልቀሩም ወይ? እንዴት ነው የሽግግር መንግስት ይሄን የሚፈታው? እንዴት ነው የሽግግር መንግስት ጦርነቱን ሊያስቆም የሚችለው? ኦላ ለኦሮሞ ሕዝብ ከከፈለ ዋጋ በላይ ነው የኦሮሞ ሕዝብ ዋጋ እየከፈለ ያለው። የመንግስት የታጠቁ ኃይሎች ከሚከፍሉት ዋጋ በላይ ነው የኦሮሞ ሕዝብ ዋጋ እየከፈለ ያለው።
የህዝብን ብሶት የሚያዳምጥ ኃይል ግን እስካሁን እያየን አይደለንም። ነፃነቴን የማገኘው በክንዴ ነው የሚባል ነገር አለ እዚህ ሀገር፣ ወይ በክንዱ ደግሞ ነፃነቱን አምጥቶ ህዝቡንም እፎይ የሚያስብል ኃይል እያየን አይደለም ያለ ነው።
አለመዋጋት በሚቻልበት ጊዜ መዋጋትን ያክል ድንቁርና የለም። እንሞትለታለን ያልነው ህዝብ እየሞተ ነው። ይለብሰው የለውም የምንለው ህዝባችን ያለውን እያጣ ነው። ጥሪቱን እያጣ ነው። ከጉያው ልጆቹን እያጣ ነው። ልጆቹን ከትምህርት ቤት ማድረስ አልቻለም። ሕክምና ማግኘት አልቻለም። ይሄ ድንቁርና ነዋ። ይሄ ፖለቲካዊ ድንቁርና ነው የሚባለው። ወደ ስልጣን ለመውጣት አቋራጭ መንገድ የለም። ምርጫውን የተሸነፍኩት ተጭበርብሬ ነው ማለት it's African tradition ሆኗል። እድሜ ገፍቷልና እንደው ወንበሩ ላይ ሳልቀመጥ ከምሞት እንደው ተባበሩኝም አይሰራም። በሽግግር መንግስት የሚፈታ የኢትዮጵያ ህዝብ ችግር፣ የኦሮሞ ህዝብ ችግር የለም። ኮሮጆ ይዘው የሚሮጡ ሰዎች እኮ የተመለከትንበት፣ ኮሮጆ የሚዘርፉ ሰዎች እኮ የተመለከትንበት ሀገር እኮ ነው። በመንግስት ላይ በፈጠረው ጫና ነው። መንግስት በሩን ገርበብ ሲያደርገው ህዝቡን የበረገደበት።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ብሪጅ ሚዲያ ነው። ከብሪጅ ሚዲያ ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን የተለያዩ ጉዳዮችን ይዞ ወደ እናንተ መድረሱን ጀምሯል። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር እስከ ዝግጅቱ ፍጻሜ ቆይታ እናደርጋለን። አብራችሁን ቆዩ። እንግዲህ አፈወርቅ፣ ትላንትና በሰፊው መነጋገሪያ የነበረው የጠቅላይ ሚኒስትር ዶክተር አብይ አህመድ የሶማሊያ ጉብኝት ነበረ። እንግዲህ ኢትዮጵያና ሶማሊያ ወደ መሻከር ውስጥ ከገቡ በኋላ የተለያዩ ሀሳቦች ሲንጸባረቁ ነበር። በተለይ ደግሞ የሶማሊያው ፕሬዚደንት ሀሰን ሼክ መሐሙድ ቀንዱ ላይ ካሉ ሀገራት እንዲሁም ደግሞ ከግብፅም ጭምር የተለያዩ ግንኙነቶችን ሲያደርጉ ነበረ። በዛን ሰዓት ሰፊ ሽፋን ሰጥተነው ነበር። ቀጥሎም እንግዲህ የኢትዮጵያ መከላከያ ሰራዊት ወደ ስምሪት እንዳይገባ የሶማሊያ መንግስት መከልከሉ የሚታወስ ነው። እንግዲህ የሶማሊላንዱ የባህር በር ስምምነት ጋር ተያይዞ የመጣ ቅሬታ በሰፊው በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት አሻክሮ ቆይቷል። ከአንካራው ስምምነት በኋላ ደግሞ እንግዲህ እነዚህ ሁለቱ ሀገራት ግንኙነታቸውን ወደ ላቀ ደረጃ፣ ወደ ላቀ ትብብር፣ በጋራ ተጠቃሚ የሚያደርጋቸው ነገር ላይ የበለጠ አጠናክሮ ለመስራት መግባባት ላይ መድረሳቸው ይታወሳል። እንግዲህ የትላንቱ የጠቅላይ ሚኒስትር ዶክተር አብይ አህመድም ጉብኝት የተለያዩ ጉዳዮችን በውስጡ ይዟል። ይህንን እንመለከታለን። ሌላኛው ጉዳይ እንግዲህ ከሰሞኑ በኢሊሊ ሆቴል የተካሄደው የኦፌኮና የኦነግ እንዲሁም ሌሎች የኦሮሞ ሕዝብ ጉዳይ የሚመለከታቸው የሲቪክ ማህበራት አባገዳዎች፣ ሀደ ሲቄዎች እንዲሁም ሌሎችም ግለሰቦች የተገኙበት ስብሰባ መነጋገሪያነቱ ቀጥሎ ቆይቷል። እኛም በትላንትናው ፕሮግራማችን ሰፊ ሽፋን ሰጥተነው በሌሎች እንዴት እየታየ ነው የሚለውን አንስተን ነበር። ዛሬ ደግሞ እንግዲህ የኦፌኮ ምክትል ሊቀመንበር የሆኑት አቶ ሙላቱ ገመቹ ከሪፖርተር ጋር ባደረጉት ቆይታ ያነሷቸው ነጥቦች አሉ። እነዛ ነጥቦች ላይ እንወያያለን። እነዚህን ሁለት ጉዳዮች በዛሬው ቆይታችን የምናያቸው ነው የሚሆነው። ከሞቃዲሾ ጉብኝት ስንጀምር እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንትና ሞቃዲሾ ሲገቡ ደማቅ አቀባበል ተደርጎላቸዋል። ስነ ስርዓቱ ሁለቱ ሀገራት መካከል ያለው የሻከረ ግንኙነት በትክክልም እየተስተካከለ መሆኑን የአቀባበሉ ሁኔታ የሚያሳይ ሆኖ አይተነዋል። እንግዲህ ትላንት አብዛኞቹ ሚዲያዎች ሽፋን ሰጥተውት በሰፊው ሲዘግቡት ቆይተዋል። ከጉብኝቱ በኋላም እንግዲህ የጋራ መግለጫ አውጥተዋል። የተወሰኑ ነጥቦችን ከጋራ መግለጫው እናንሳና አንተም የራስህን ሀሳብ ትሰጥበታለህ። እንግዲህ በዚህ የጋራ መግለጫ ላይ የተለያዩ ነጥቦች ተነስተዋል። ኢትዮጵያና ሶማሊያ ለጋራ ተጠቃሚነት የሚያደርጉትን ትብብር እንደሚያጠናክሩ ያላቸውን ቁርጠኝነት ዳግም ያነሱበት ሆኖ ታይቷል። በሁለቱ ሀገራት ሕዝቦች መካከል ያለውን ጥልቅ ታሪካዊ ትስስርና የጋራ ድንበርን ከግንዛቤ በማስገባት በተጠናከረ ዲፕሎማሲያዊ፣ ኢኮኖሚያዊና ማህበራዊ ትብብር መተማመንን ማሳደግ አስፈላጊ እንደሆነ ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ መግለጫ ላይ አንስተዋል። የኢትዮጵያ መከላከያ ሰራዊትን የስምሪትን ጉዳይም በተመለከተ እንግዲህ ከቀደም ሲል ፊልድ ማርሻል ብርሃኑ ጁላ እና እንዲሁም የመከላከያ ሚኒስትሩ አይሻ መሐመድ በነበራቸው የሶማሊያ ቆይታ የደረሱበት ስምምነትም የሰራዊቱ ስምሪትም በዚህ መግለጫ ላይ ተነስቷል። ሌሎች ኢኮኖሚያዊ፣ ማህበራዊና ዲፕሎማሲያዊ ጉዳይ ላይም በሰፊው አንድ ላይ ለመስራት እንዳሰቡና የነበራቸውን ከዚህ ቀደም የነበራቸውን ግንኙነት ዳግም አጠናክሮ ለመቀጠል በቀጠናውም ላይ ያለውን ሰላምና መረጋጋት ለማስፈን በጋራ ለመስራት ተስማምተዋል። እንግዲህ በትንሹ ቢሆን እኔ የመግለጫውን part አንስቼዋለሁ። እንደው ሰፋ አድርገህ ለተመልካቾቻችንም እንድታነሳ አጠቃላይ የጋራ መግለጫውን እንዴት አየኸው? በሁለቱ ሀገራት መካከል ተፈጥሮ የነበረውን አለመግባባትና መሻከርስ በዘላቂነት ለመፍታት የሚያስችሉ ነጥቦችን በመግለጫ ውስጥ አግኝተሃል?
እንግዲህ ትላንትና ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሞቃዲሾ አምርተው ያደረጉት ጉብኝት እጅግ ታሪካዊ ነው ማለት የሚቻል ነገር ነው ያለው። የሞቃዲሾ ከተማ ወይም ደግሞ የሶማሊያ የሚባለው ሀገር ከጥቂት ወራት ወደ ኋላ ሄድ ብንል የኢትዮጵያ ሰንደቅ ዓላማ የሚቃጠልባት ከተማ ነበረች። ዛሬ ደግሞ የኢትዮጵያ ሰንደቅ ዓላማ በክብር የሚውለበለብባት ከተማ ነች። ከተማዋ ሙሉ ለሙሉ ማለት በሚቻል ደረጃ በኢትዮጵያ ሰንደቅ ዓላማና በጠቅላይ ሚኒስትሩ እና በፕሬዚደንት ሀሰን ሼክ ማህሙድ ፎቶ ተውቦ ነበር የዋለው። ሞቃዲሾ ብዙ ጊዜ የሀገራት መሪዎች ለመጎብኘት የሚመርጧት ከተማ አይደለችም። ብዙ ጊዜ በተደጋጋሚ የሚጎበኟት የኢትዮጵያ መሪዎች ናቸው። ጠቅላይ ሚኒስትሩ ካልተሳሳትኩ almost ይሄ ሁለተኛው የሶስተኛ ጊዜያቸው ይመስለኛል ወደ ሞቃዲሾ ሲሄዱ። ማስታውሰው በፕሬዚደንት መሐመድ ፎርማጆ ጊዜ ወደ ሞቃዲሾ አምርተው ነበረ። ከዛ በኋላ እንግዲህ አሁን ደማቅ የሆነ ጉብኝት አድርገዋል። የአንድ ቀን ጉብኝት ነው ያደረጉት። ጉብኝታቸውን አጠቃለው ወደ ሀገራቸው ተመልሰዋል። ይህ ጉብኝት እንግዲህ በትልቁ የሚያሳየው ነገር በሁለቱ ሀገራት መካከል ያለው ሻክሮ የነበረው የዲፕሎማሲ ግንኙነት በከፍተኛ ደረጃ መሻሻል እንዳሳየ ነው የሚያሳየው። ምክንያቱም ኢትዮጵያ የባህር ይገባኛል ጥያቄ ወይም ደግሞ የባህር መውጫና መግቢያ በር ያስፈልገኛል የሚል ጥያቄ ካቀረበችበት ጊዜ ጀምሮና የሶማሊያ መንግስት የኢትዮጵያን የባህር በር ያስፈልገኛል ጥያቄ የሶማሊያ መንግስት ብቻ ሳይሆን የኤርትራም የጅቡቲ መንግስታት በተደጋጋሚ ተቃውመውት ነበር በወቅቱ። ያንን ተከትሎ ኢትዮጵያ ከሶማሌላንድ ጋር የገባችው የመግባቢያ ስምምነት አለ እና ያ መግባቢያ ስምምነትን ተከትሎ በኢትዮጵያና በሶማሊያ መንግስት መካከል ከፍተኛ ውጥረት ተፈጥሮ ነበር። ስለዚህ ያንን ውጥረት ከነበረበት ደረጃ ጋር ዛሬ ያለበትን ደረጃ ስናየው እጅግ በከፍተኛ ደረጃ ብዙ ለውጦች፣ ብዙ መሻሻሎች አሳይቷል። ይህንን ደግሞ የኢጋድ ዋና ጸሐፊ የሆኑት ክቡር ዶክተር ወርቅነህ ገበየሁም ይፋዊ በሆነው የኤክስ ገጻቸው ላይ ጠቅላይ ሚኒስትሩ በሞቃዲሾ ያደረጉትን ጉብኝት በከፍተኛ ደረጃ እንደሚያደንቁና በአጭር ጊዜ ውስጥ የሶማሊያና በኢትዮጵያ መካከል የነበረው ውጥረት ረግቦ አሁን ባለበት ደረጃ ላይ በመድረሱ የተሰማቸውን ደስታ ገልጿል። ወደ ጋራ መግለጫው ስንመጣ ደግሞ በጋራ መግለጫ ውስጥ ብዙ ነገሮች ተነስተዋል። ለወዳጅም ፈገግታን የሚያጭሩ፣ ለጠላት ደግሞ ነጠላ የሚያዘቀዝቁ content ኦች መግለጫ ውስጥ ተካተዋል። ምክንያቱም በኢትዮጵያና በሶማሊያ መካከል ያለው ግንኙነት ታሪካዊ ግንኙነት ብቻም አይደለም። ህዝባዊ ግንኙነትም አለ፣ ባህላዊ ግንኙነቶችም አሉ፣ ቋንቋ የያዘ ግንኙነት አለ። ከኢትዮጵያ ካላት ድንበሮች ረዥሙ ድንበር የምትጋራው ከሶማሊያ ጋር ነው። እነዚህ ነገሮች በኢትዮጵያና በሶማሊያ መካከል ያለውን ግንኙነት በከፍተኛ ደረጃ ጠንካራ ያደርጉታል። በፈለግሽው ደረጃ ብትወጥኑ እነዚህን ሁለት ሀገራት መለያየት እጅግ ከባድ ነው እና ባለፈው ጊዜ በኢትዮጵያና በሶማሊያ መካከል የነበረውን ውጥረት ለመጠቀም የሞከሩ ኃይሎች ምቹ ground ያልተፈጠረበት አንደኛው ምክንያት በኢትዮጵያና በሶማሊያ መካከል ያለው ግንኙነት ጠንካራ መሆኑ፣ የኢትዮጵያ መንግስት ለዘመናት በሶማሊያ ውስጥ በተለያየ መንገድ ተሳትፎ የነበረው መሆኑ፣ እነዚህ ነገሮች በሙሉ በኢትዮጵያና በሶማሊያ መካከል ያለውን ግንኙነት ጠንካራ ያደርጉታል። ስለዚህ ይህንን ጠንካራ ግንኙነት በምን አይነት መንገድ ማስቀጠል ይቻላል በሚለው ላይ መግለጫው ብዙ ነገር አንስቷል። ለምሳሌ በ infrastructure development ላይ፣ ምክንያቱም ኢትዮጵያና ሶማሊያ ብዙ በጋራ ሊጠቀሟቸው የሚችሉ ሀብቶች አሉ። ኢትዮጵያ ውስጥ ከፍተኛ የገበያ ሀብት አለ፣ ከፍተኛ የሆነ ህዝብ ቁጥር አለ። ይህን ህዝብ ቁጥር ከሶማሊያ ሊጠቀማቸው የሚችሉ በጣም ብዙ ነገሮች አሉ። በኢትዮጵያና በሶማሊያ መካከል ከፍተኛ የሆነ የንግድ ልውውጥ መካሄድ ይችላል። በኢትዮጵያና በሶማሊያ መካከል ከፍተኛ የተፈጥሮ ሀብት ልውውጦች ሊካሄዱ ይችላሉ። የህዝብ ዝውውር ሊኖር ይችላል። እነዚህ ነገሮችን በከፍተኛ ደረጃ ማሳለጥ የሚቻለው ደግሞ ከ infrastructure development ስራዎች መሰራት ይኖርባቸዋል። ስለዚህ አንዱ ጠቅላይ ሚኒስትሩና ክቡር ፕሬዚደንቱ የተስማሙበት አንደኛው ነገር በእነዚህ በኢትዮጵያና በሶማሊያ ድንበር አካባቢ ላይ የመሰረተ ልማት ማስፋፊያ ስራዎችን በጋራ ለመስራት ተስማምተዋል። ስለዚህ ይህ አንድ ነገር ነው። ለምሳሌ ኢትዮጵያ በአንካራው ስምምነት መሰረት የኢትዮጵያ የባህር በር ይገባኛል ጥያቄ ፍትሐዊ መሆኑንና የሶማሊያ መንግስትም የኢትዮጵያን ጥያቄ ለመመለስ አስፈላጊውን ሁሉ ጥረት እንደሚያደርግ ተስማምቷል። ስለዚህ በሶማሊያ በኩል ያለውን የባህር በር ለኢትዮጵያ መጠቀም የሚያስችል environment መፍጠር ያስፈልግሻል። አስቻይ የሆነ environment ስትፈጥሪ ደግሞ በ security wise ም አስቻይ environment መፈጠር አለበት። ምክንያቱም ከባህር ገቡ መሬት ተነስተሽ እስከ ኢትዮጵያ ድረስ ያለውን ቀጠና ከማንኛውም የጸጥታ ስጋት መሆን ከሚችል ኃይል ነፃ ማድረግ ይኖርብሻል። ስለዚህ የሶማሊያን ሰላምና ጸጥታ የማስጠበቁን፣ የማስከበሩን፣ የማሻሻሉን ስራ በጋራ አብረው ይሰራሉ ማለት ነው። በዚህ መግለጫም ላይ ስለተጠቀሰ። ሌላው ደግሞ አስቻይ environment የሚፈጥረው ደግሞ infrastructure ኡ ነው።
ከባህር በሩ ጀምሮ እስከ ኢትዮጵያ ድረስ ሸቀጦች ሊጓጓዙባቸው የሚችሉ infrastructure ኦች መገንባት ነው። ያ infrastructure ላይ የሶማሊያ ሕዝብም የባለቤትነት ስሜት እንዲሰማው በተለያዩ የመሰረተ ልማቶች የሶማሊያ ሕዝብ ሊጠቀምባቸው የሚችሉ እንደ ትምህርት ቤት፣ እንደ ጤና ጣቢያዎች፣ እነዚህ የመሳሰሉ ነገሮችን መገንባት ያስፈልጋል። ይሄም already በዚህ በመግለጫ ውስጥ የተካተተ ነው። ምክንያቱም infrastructure development ስራዎችን በጋራ ለመስራትም ስለተስማሙ ማለት ነው። ሌላኛው እንግዲህ የተነሳው በተደጋጋሚ ጊዜ እኛም ስንለው የነበረው የኢትዮጵያ መከላከያ ሰራዊት ለዓመታት በሶማሊያ ውስጥ የህይወትና የአካል መስዋዕትነት ሲከፍል ቆይቷል። ስለዚህ ይህ የአካል መስዋዕትነት ትላንትና የ total የ AUSSOM በሚባለው በአፍሪካ ህብረት Support and Stabilization Mission in Somalia በሚባለው ተልእኮ ስር የኢትዮጵያ መከላከያ ሰራዊት እንዲካተት ተደርጓል። Almost ወደ 11,900 ወደ 12,000 አካባቢ አባላት ይኖሩታል ተብሎ ነው የሚታሰበው፣ including military and civil member ኡን ጨምሮ ማለት ነው። እንግዲህ በዛ ስር የኢትዮጵያ መከላከያ ሰራዊት እንደሚሳተፍ እና ከዛ ደግሞ ከ AUSSOM ጥላ ውጭ ደግሞ በራሱ ከዚህ በፊት ሲሰማሩ የነበሩ መደበኛ የኢትዮጵያ ሰራዊቶች ደግሞ ይኖራሉ። እነዛም እንደሚቀጥሉበት ሁኔታ ተመቻችቷል። ይህም ደግሞ እንግዲህ በሁለቱ ሀገራት መካከል ያለውን ወታደራዊ ግንኙነት በማጠናከር ከፍተኛ አስተዋጽኦ ይኖራል። ይህም በመግለጫ ውስጥ ተካቷል። የአንካራ ስምምነትን በተመለከተም መግለጫ ውስጥ የሚያነሳቸው ነገሮች አሉ። እንግዲህ እንደሚታወሰው የ technical team ኡ አንካራ ላይ ተገናኝቶ ከአንድ ሳምንት በፊት ሲመክር ነበረ። መክሮ already ለቀጣይ ስብሰባ አቅጣጫዎችን አስቀምጦ ተለያይቷል። የውጭ ጉዳይ ሚኒስትሮቹ የመሩት ስብሰባ ነው። ስለዚህ ያ ስብሰባ የተካሄደበትን መንፈስ ሁለቱም መሪዎች ገምግመዋል፣ ሀሳብ ተለዋውጠዋል። የአንካራ ስምምነት ላይ ያላቸውን እንዲተገበር ያላቸውን ቁርጠኝነትም በዚሁ ደረጃ ተገላልጸዋል። ስለዚህ እነዚህ ነገሮች ተካተውበታል። እንግዲህ ኢትዮጵያ ከሶማሊያ ጋር የገባችበት መሻከር መሻሻሉ ራሱን የቻለ ትልቅ ነገር ነው። ምክንያቱም በማንኛውም መንገድ ከየትኛውም ጎረቤትሽ ጋር ድንበር፣ ሕዝብ፣ ባህል፣ ቋንቋ ከምትጋሪው ህብረተሰብ ጋር መካረር ውስጥም ወደ ጦርነት ማምራት ውስጥም አስፈላጊ ነው ተብሎ አይታመንም። ስለዚህ መካረሩ መርገቡ በራሱ አንድ ጥሩ ነገር ነው። ሌላኛው ደግሞ መታየት ያለበት የኢትዮጵያ መንግስት ለሶማሊያ መንግስት ላይ ያለው መተማመን ለማሳየትም በዚህ ደረጃ በመሪዎች ደረጃ በተደጋጋሚ እንግዲህ የኢትዮጵያ የተለያዩ ባለስልጣናት ሞቃዲሾ ሄደው ከተለያዩ የመንግስት ባለስልጣናት ጋር ተነጋግረዋል። በትላንትና ውይይታችንም እንዳነሳናቸው ለምሳሌ የክብርት ሚኒስትር የመከላከያ ሚኒስትር ኢንጂነር አይሻ መሐመድ እሳቸውም ሞቃዲሾ ድረስ ሄደው ከሚመለከታቸው አካላት ጋር ውይይት አድርገዋል። በተደጋጋሚ ጊዜ አቶ ሬድዋን ሁሴን ብሔራዊ የመረጃና ደህንነት ቢሮ ዳይሬክተሩ እሳቸውም በተደጋጋሚ ጉብኝት አድርገዋል። ከዛም በኋላ ደግሞ እንግዲህ የኢትዮጵያ የጦር ኃይሎች ጠቅላይ ኢታማዦር ሹሙም ፊልድ ማርሻል ብርሃኑ ጁላም ደግሞ በዚህ በያዝነው ሳምንት ውስጥ ሞቃዲሾ ሄደው ከሶማሊያ መንግስት ጋር ወታደራዊ ስምምነት ላይ መድረስ ችለዋል። ስለዚህ የኢትዮጵያ መንግስት በተደጋጋሚ ጊዜ ወደ ሞቃዲሾ ያደረጋቸው ጉዞዎች የሚያሳዩት ነገር የኢትዮጵያ መንግስት በሶማሊያ ላይ ያለው መተማመንም ያሳያል። እንግዲህ ሌላኛው ደግሞ ምን አተረፍን ለሚለው በአንድ በኩል በመከላከያ ስምምነት ውስጥ የኢትዮጵያ መከላከያ ሰራዊት በሞቃዲሾ ውስጥ በሶማሊያ ውስጥ ሰላም የማስጠበቅ ሰላም ጸጥታን የማስጠበቅ ስራውን ይቀጥላል የሚለው ነገር አለ። ብዙ ጊዜ ሰዎች ይህንን የሚያዩት ለሶማሊያ ሕዝብ ብቻ አድርጎ የማየት ነገር አለ። እኛ ሰላም የምናስከብረው ጸጥታ የምናስከብረው ሶማሊያ ውስጥ ለሶማሊያ ሕዝብ ወይም ለሶማሊያ መንግስት ብቻ ብለን አይደለም። ምክንያቱም ያ ስጋት ለኢትዮጵያም imminent የሆነ danger ነው ብለን ስለምናምን ነው። ምክንያቱም አልሸባብ ሶማሊያ ውስጥ base እግሩን መትከል እስከቻለ ድረስ፣ መረጋጋት እስከቻለ ድረስ፣ እረፍት ማግኘት እስከቻለ ድረስ ለኢትዮጵያ ቋሚ ስጋት ነው። ስለዚህ አልሸባብን በየትኛውም አካባቢ ላይ ኢትዮጵያ የመዋጋት ሙሉ መብት አላት ብለን እናምናለን። በተደጋጋሚ እዚህ ቤት በምንሰራቸው ፕሮግራሞች ስንል የነበረው በመሻከሩ በኢትዮጵያና በሶማሊያ መካከል መሻከር በነበረበት ጊዜ እና የሶማሊያ መንግስት አቋም ወስዶ ኢትዮጵያ በየትኛውም ወታደራዊ ስምሪት በሶማሊያ ውስጥ ሊኖራት አይገባም ባለበትም ሰዓት እኛ በተደጋጋሚ ስንል የነበረው ኢትዮጵያ ተፈቀደላትም አልተፈቀደላትም አልሸባብን መዋጋት ሉዓላዊ መብቷ ነው። ምክንያቱም አልሸባብ ኢትዮጵያ ላይ የደቀነው አደጋ አለ። Wherever የትም ቢሆን ሶማሊያ ውስጥም ይቁም፣ ኤርትራ ውስጥም ይቁም፣ ኬንያ ውስጥም ይቁም፣ የትም ቦታ ቆሞ ኢትዮጵያ ውስጥ imminent የሆነ danger ሊጨበጥ የሚችል፣ ሊታይ የሚችል፣ ሊገለጽ የሚችል፣ ማንም ሰው ሊረዳው የሚችል አደጋ መጋረጥ የሚችል ድርጅት እስከሆነ ድረስ ኢትዮጵያ ያለ ሞቃዲሾ መንግስት ድጋፍም ቢሆን አልሸባብን ትዋጋለች ብለናል። ጥሩ ነገሩ የሞቃዲሾ መንግስትም የሞቃዲሾ ሰዎችም ወደ ቀልባቸው ተመልሰው የኢትዮጵያ መከላከያ ሰራዊትን በዚህ ውስጥ ማካተት መቻላቸውና የኢትዮጵያ መከላከያ ሰራዊት በቁጥር ደረጃ በመሪ ሶማሊያ ውስጥ boots on ground በሚባል ደረጃ ስምሪት ከሚወስዱት ቀዳሚ የሆነ ወታደር ይኖረዋል ማለት ነው የኢትዮጵያ መከላከያ ሰራዊት። ምክንያቱም ወደ ከ10,000 ያላነሰ ወታደር ኢመደበኛ የሆነ፣ ኢመደበኛ ማለት በቀጥታ በ AUSSOM ጥላ ስር ያልሆነ፣ ከዛ ደግሞ ወደ 2500 ደግሞ በ AUSSOM ጥላ ስር ስምሪት ይኖረዋል። ስለዚህ በትንሹ ከ13,000 ያላነሰ ሰራዊት ሶማሌ ውስጥ ይኖረዋል ማለት ነው። ይህ ሰራዊት ቁጥር ደግሞ ከየትኛውም ስምሪት እዛ አካባቢ ላይ ካላቸው ሀገራት በብዙ እጥፍ የተሻለ ነው፣ ከፍተኛ ነው። ይህንን ማስጠበቅ ችሏል።
Then ከአንካራ ስምምነት ጋር በተያያዘ ደግሞ የባህር ይገባኛል ጥያቄውን በሰላማዊ መንገድ መልስ ሊያገኝበት የሚችልበትን መንገድም አመላክቷል።
ጥሩ፣ እንግዲህ የሶማሊያና የኢትዮጵያ ግንኙነት ከተበላሸ ጊዜ ጀምሮ አሁንም ድረስ የኢትዮጵያ ፖለቲካ ውስጥ በአክቲቪስትነትም በሚዲያ ደረጃ የሚንቀሳቀሱ፣ ጦርነቶችን የሚቆሰቁሱ ሰዎች፣ ትንሽ ነገሮችን እየፈለጉ የሚያሰፉ ግለሰቦችም ቡድኖችም በጣም በሰፊው የሁለቱን ሀገራት መቃረን እንደ ትልቅ achievement ወስደውት ሀገር ውስጥ ካለው ጦርነት ጋርም እያያያዙ አንደኛ አጋር ፍለጋም እስከ መሄድ ድረስ፣ የሶማሊያ መንግስትም እንደምታስታውሰው እንግዲህ የኢትዮጵያን መንግስት ለመጣል የሚንቀሳቀስ የትኛውንም ኃይል እደግፋለሁ ማለቱን ተከትሎ አቤት አለን ያሉ ነበሩ በጊዜው። ሌሎችም እንግዲህ አክቲቪስቶች የኢትዮጵያ መንግስት ትልቅ የዲፕሎማሲ ኪሳራ ነው የደረሰበት፣ አንካራ ላይ ሂዶ ደጅ ጠንቶ እግር ላይ ወድቆ የተለያዩ ነገሮችን ሲሉ ነበር። ዛሬ ልክ ይሄ ሁሉ ነገር ሲሆን ግን ሀሰን ሼክ መሐሙድን አትመኑት፣ ነገር ውጦ ወይ ኤርትራ ወይ ግብጽ ይሄዳል የሚል ነገር ሲያወሩ እየሰማው ነበር። እንደውም ከሰሞኑም ከዚህ ቀደም ሁለቱ ሀገራት ግንኙነታቸው የሻከረ ጊዜ ሀሰን ሼክ ማህሙድን ጀግና አድርገው ሲያወድሱ የነበሩ፣ ትላንትና ደግሞ ሶስቱ ካሉት የፌዴራል አምስቱ ግዛቶች ሶስቱ ከእጅ ወጡ ናቸው፣ አቅም የለውም ብለው ደግሞ ተመልሰው ሀሰን ሼክ መሐሙድንም እንዲሁ ሲያጣጥሉም ስሰማቸው ነበር በአንድ ውይይት ላይ። እና ትላንት እንደዛ ሲሉን የነበሩ ሰዎች ዛሬም ላለመሸነፍ ሀሰን ሼክ መሐሙድን አትመኑት የሚል ነጠላ ዘፈን እየለቀቁ ነው ያሉት። ይሄን እንዴት ታየዋል? አጠቃላይ የኢትዮጵያን አክቲቪስቶች፣ ፖለቲከኞች፣ የሚዲያ እንግዲህ በሚዲያ ደረጃ ነው በብዛት ይሄ ነገር ሲዘዋወር የምናየው እና እንደዚህ አይነት ሀሳቦችን እንዴት ትመለከታለህ?
እንግዲህ በተደጋጋሚ ለሶማሊያ መንግስት፣ በተደጋጋሚ የኢትዮጵያ መንግስትም የኢትዮጵያ ፖለቲከኞችም እኛም እንደ ሚዲያ በተደጋጋሚ ጊዜ ስንለው የነበረ ነገር ነበር። ግንኙነት በሻከረበት ሰዓት ላይ የሶማሊያ መንግስት የሄዳቸው መንገዶች አዋጭ አይደሉም የሚል ንግግር ተናግረን ነበር። አያዋጣችሁም፣ የሚያዋጣ መንገድ አይደለም ብለን ነበር። ስለዚህ የሶማሊያ መንግስት እንደማያዋጣው የተገነዘበ ይመስለኛል። አንደኛው መታወቅ ያለበት ይሄ ነው። ሁለተኛው ነገር ዲፕሎማሲና ፖለቲካ it's not ይሄ ሳይንስ አይደለም። በላብራቶሪ ውስጥ test አድርገሽ፣ የተወሰነ simulate አድርገሽ፣ ሞክረሽ እርግጠኛ ስትሆኚ ይዘሽ የምትወጪው ነገር አለ። ዲፕሎማሲና ፖለቲካ የሚሰራው politics by definition ለምሳሌ art of possible ነው የሚባለው። ሊሆኑ የሚችሉ ነገሮችን ነው የምትሞክሪው፣ ይዘሽ የምትመጪው የምትሞክሪው ሊሆኑ ይችላሉ ብለሽ የምትይው ነው እንጂ ይሆናሉ ብለሽ ሙሉ ለሙሉ እርግጠኛ ሆነሽ ይዘሽ ገበያ ለምትወጪው ነገር አለ። ፖለቲካ በራሱ ዲፕሎማሲም እንደዛ ነው። You test water፣ ውሃውን test አድርጊያለሽ፣ የሆነ ነገር test አድርጊያለሽ። Then backfire ሊያደርግ ይችላል፣ ሊሳካልሽ ይችላል፣ risk መውሰድ ሊያስፈልግ ይችላል። Then you take risk። Politics እና ዲፕሎማሲ እንደዛ ነው የሚሰራው። አንደኛው ነገር እሱ ነው። ሁለተኛው ነገር ደግሞ ኢትዮጵያ diplomatically lose ያደረገችው ምንድን ነው? በተደጋጋሚ ጊዜ እዚህ ስናነሳው የነበረና የተለያዩ ሚዲያዎችም ሲያነሱት የነበረው ኢትዮጵያ ለምሳሌ ምኑ ጋር ነው lose ያደረገችው diplomatically?
እንግዲህ ያኔ እነሱ ሲያነሱ የነበሩት አንደኛ መከላከያ ሰራዊቱ ከዚህ mission ውጭ ሆኗል፣ በቀጠናው ላይ ያለው የኢትዮጵያ ሀያልነት ወይም ተቀባይነት ወድቋል፣ የተለያዩ ነገሮችን ነው ሲያነሱ የነበሩት እና በዋናነት እነሱ ሲያነሷቸው የነበሩት ነጥቦች ዛሬ ላይ ግን መሬት እንደያዙ እያየን ያለ ነው።
ምክንያቱም በወቅቱ የሶማሊያ መንግስት የፈለገውንም ቢል እኛ ስንለው የነበረው የኢትዮጵያን መከላከያ ሰራዊት ከሶማሊያ ውስጥ ማስወጣት እጅግ ከባድ፣ እጅግ ውስብስብ የሆነ ውሳኔ ነው። ምክንያቱም በተደጋጋሚ ስንለው ነበር። ለምንድን ነው South West እና ሞቃዲሾ መካከል የነበረው ግንኙነት ሻክሮ የነበረው? ለምንድን ነው በፑንትላንድ እና በሞቃዲሾ በኩል የነበረው ግንኙነት የሻከረው? ለምንድን ነው በጁባላንድ እና በሞቃዲሾ መካከል የነበረው ግንኙነት የሻከረው ካልን የሞቃዲሾ መንግስት respond ያደረገበት መንገድ፣ በኢትዮጵያና በሶማሌላንድ የመግባቢያ ስምምነት ላይ respond ያደረገበት መንገድ ትክክል አይደለም፣ ይጎዳናል ብለው ስላሰቡ እኮ ነው። ምክንያቱም እየጠቀመሽ ያለ መከላከያ ሰራዊት አለ። የህይወት መስዋዕትነት እየከፈለ ያለ፣ የአካል መስዋዕትነት እየከፈለ ያለ መከላከያ ሰራዊት አለ። ያ ሰራዊት ይውጣ ካልሽ memorandum of understanding ኡ የኔን ሉዓላዊነት ይጎዳል ብለሽ እየጠቀመሽ ያለውን መከላከያ ሰራዊት ይውጣ ስትይ ራስሽን ነው እየጎዳሽ ያለሽው። ምክንያቱም በተደጋጋሚ ብለናል፣ የኢትዮጵያ መከላከያ ሰራዊት ከሶማሊያ ሊወጣ የሚችልባቸው በጣም ብዙ አማራጭ መንገዶች ሊኖሩ ይችላሉ። ግን የኢትዮጵያ መከላከያ ሰራዊት ከአልሸባብ ጋር የሚያደርጋቸውን ውጊያዎች ግን ማቆም የማይችልባቸውን በጣም በቂ ምክንያቶች አሉ። ሁለተኛው ነገር ደግሞ የግዛቶቹ ከሞቃዲሾ ጋር አብረው አይደሉም የሚባለው የተራራቁበት ምክንያት እኮ the way የሞቃዲሾ መንግስት ለኢትዮጵያ ላይ እያደረገ የነበረው ጫናን እኮ በመቃወምም ጭምር ነው።
እነሱ ግን ከሉዓላዊ የግዛት አንድነት መዳፈር ጋር አያይዘው ነው ሲያነሱት የነበረው። በተለይ ደግሞ የሶማሊያን ሉዓላዊ የአንድነት ግዛት ኢትዮጵያ እንድታከብር በአንካራው ስምምነት ስለተካተተ አንድም ይሄ ነው ግዛቶቹንና የፌዴራል መንግስቱን ያጣላው የሚል አመክንዮ አድርገው ሲያነሱት እንሰማ ነበር።
ምክንያቱም አንካራ ስምምነት ከመፈረሙ በፊት ነው በግዛቲቱ አንድነት መንግስታትና በሞቃዲሾ መካከል ግንኙነት የሻከረው። ለምሳሌ ኢትዮጵያ የሞቃዲሾ መንግስት በተደጋጋሚ ሲከስ የነበረው ለፑንትላንድ መንግስት ተደጋጋሚ የጦር መሳሪያ ድጋፎችን አድርጋለች ይላል። የፑንትላንድ መንግስት አሁን መሬት ላይ ምን እየሰራ ነው ከተባለ አይኤስ በታሪኩ አይቶት የማያውቀውን ያህል ጥቃት እየሰነዘረበት ነው ያለው። ትናንትና እንዳነሳነው በተለያዩ የአይኤስ strong ይዞታዎች ናቸው በሚባሉ አካባቢዎች ላይ ከፍተኛ ማጥቃት ፈጽሟል። ከፍተኛ ድል ተቀዳጅቷል። ስለዚህ የኢትዮጵያ መንግስት ከግዛቶቹ ጋር የነበረው ጠንካራ ግንኙነት አለ። ከግዛቲቱ ህዝቦች ጋር የነበረው ጠንካራ ግንኙነት አለ። ያንን ግንኙነት ለመበጠስ ማጭድና ቢላዋ ያላቀበለ የግብፅም የካይሮም የአስመራም ሰው የለም። ሁሉም ሞክሯል። የኢትዮጵያ መንግስት ገፍትሮ ከሞቃዲሾ ወይም ደግሞ ከሶማሊያ ለማስወጣት ግን ግዛቶቹ የኢትዮጵያ መንግስት ከ South West የሚወጣበትን ወይም ደግሞ ከፑንትላንድ የሚወጣበትን ወይም ደግሞ ከጁባላንድ የሚወጣበትን ሁኔታ ላይ ስምምነት አልነበራቸውም። ጁባላንድና እኮ እንትን የተዋጉበት አንደኛው ምክንያትም እኮ ከዛ ጋር ተያይዞ እኮ ጭምር ነው። እሱ ምክንያት እኮ አንድ factor it's not only የማዶቤ ምርጫ ብቻ አይደለም። ማዶቤ ያካሄደው ምርጫ ምክንያት ብቻ አይደለም ሁለቱ ግዛቱና ፌዴራል መንግስቱ የተዋጉት። ስለዚህ አንደኛው የአንካራ ስምምነት ኢትዮጵያ የሶማሊያን የግዛት አንድነት ታከብራለች። ከዚህ በፊትም የ memorandum of understanding ኡን ኢትዮጵያ ስትፈርምም በተደጋጋሚ ብለናል። ይሄ it has nothing to do with የሶማሊያ ግዛታዊ አንድነት ከሚባለው ጋር የሚገናኝ ነገር የለም። ምክንያቱም ለ30 ዓመታት በላይ ሶማሌላንድ የምትባል ሀገር አለች። Effective የሆነ የሚታይ የሚጨበጥ ሀገር ነው። የራሱ ምርጫ ያለው፣ የራሱ ህገ መንግስት ያለው፣ የራሱ currency ያለው፣ የራሱ ፓስፖርት ያለው ራሱን የቻለ ሀገር አለ። ስለዚህ ኢትዮጵያ ይሄን ሀገር እውቅና ለመስጠት አስባለሁ፣ consider አደርጋለሁ ስትል፣ ከግምት አስገባለሁ ስትል ያንን ያለችበት ምክንያት እኮ ይታወቃል። ኢትዮጵያ ያንን ያለችበት ምክንያት የባህር በር ይገባኛል ጥያቄዋ ሉዓላዊ በሆኑ እውቅና ባላቸው ሀገራት ተቀባይነት ስላጣ ነው። ስለዚህ የሶማሊያ መንግስት ይሄንን የኢትዮጵያን ጥያቄ መልሳለሁ፣ መጀመሪያ ተሳስቼ ነው ይህንን ጥያቄ reject ያደረግኩት፣ ትክክል አይደለም፣ ሉዓላዊነቴን ይዳፈራል ያልኩት ተሳስቼ ነው። የሶማሊያ መንግስት እኮ በአንካራ ስምምነት ያለው እኮ ይሄንን። ማንም ሰው ስምምነቱን ካነበበ የሶማሊያ መንግስት ኢትዮጵያ የባህር በር ይገባኛል ጥያቄ ባቀረበችበት ሰዓት ላይ reject ያደረገውን ጥያቄ ተቀብሏል። ፍትሐዊነቱን ተቀብሏል። ተገቢነቱን ተቀብሏል። ኢትዮጵያ ልትተማመንበት ደህንነቱ የተጠበቀ የባህር መግቢያ ያስፈልጋታል የሚለው ላይ ተስማምቷል። ይሄንን የመጀመሪያ ቀን ላይ ቢስማማ ኖሮ ኢትዮጵያ ወደ memorandum of understanding አትሄድም። የምትሄድበትም በቂ ምክንያት የለም። አንድ መታወቅ ያለበት ይሄ ነው። ሁለተኛው ደግሞ ሐሰን ሼህን አትመኑት የምትል የሰሞን ሙሹ አለች፣ የሰሞን ዜማ አለች። ሐሰን ሼህ ማህሙድ ወደ ካይሮም ወደ አስመራም የመሄድ ሙሉ ሉዓላዊ መብት ያለው ሰው ነው። ኢትዮጵያ በተደጋጋሚ ጊዜ ብለናል። ከካይሮም ጋር ከአስመራም ጋር ግንኙነቱን መቀጠል ኢትዮጵያን የሚመለከት ጉዳይ አይደለም። ምክንያቱም ለምን ነገ ተነስቶ ካይሮ አይሄድም? ለምን ዛሬ ትላንትና ጠቅላይ ሚኒስትሩን ከሸኘ በኋላ ተነስቶ ለምን ካይሮ አልሄድም? That's none of our business እውነቱን ለመናገር፣ ምክንያቱም የሀገር መሪ ነው። የሀገር መሪ በትላንትናው ፕሮግራማችን እንዳልነው ከአንተ ጋር ብቻ ነው ግንኙነት የሚኖረኝ፣ አንተም ከኔ ጋር ብቻ ነው ግንኙነት ሊኖር የሚችል የሚባል አይነት ስምምነት ውስጥ መግባት አትችልም። ከኢትዮጵያ ጋር ግንኙነት አለው። ከኢትዮጵያ ጋር ባለው መቀራረብ፣ ባለው ልውውጥ፣ ባለው ትብብር ልክ ከኢትዮጵያ ጋር ግንኙነት ይኖረዋል። ከኤርትራ መንግስትም ጋር ግንኙነት ይኖረዋል። ከካይሮ መንግስትም ጋር ግንኙነት ሊኖረው ይችላል። ይሄ it's none of our business። በሞቃዲሾ መንግስት ተከልለው በሞቃዲሾ መንግስት ታዝለው ግን የኢትዮጵያ ጠላት የሆኑ ሰዎች ፍላጎታቸውን ለማስፈጸም የሞቃዲሾ መንግስት ተባብሯቸው ኢትዮጵያ ድረስ የሚያመጣበት ሁኔታ ግን አይኖርም ማለት ነው። ምክንያቱም ኢትዮጵያ በሶማሊያ ውስጥ፣ ሶማሊያም በኢትዮጵያ ውስጥ interest አላቸው። የሶማሊያ ሰላም ለኢትዮጵያ ሰላም ነው። የሶማሊያ መልማት ለኢትዮጵያ መልማት ነው። የአልሸባብ መወገድ ለኢትዮጵያ የስጋት መወገድ ነው። ስለዚህ ነገ ተነስቶ ሐሰን ሼህ ማህሙድ የትም ሊሄድ ይችላል። ከየትኛውም ሀገር ጋር ግንኙነት ሊያደርግ ይችላል። ከየትኛውም ሀገር ጋር ወታደራዊም ኢኮኖሚያዊም ስምምነቶችን ሊፈጽም ይችላል። ግን ይሄ መብቱ ሉዓላዊ የሶማሊያ መብት ነው። ይሄንን መብት ኢትዮጵያ ልትከለክል አትችልም።
መልካም፣ እንግዲህ የተለያዩ ሀሳቦችን ሲሰነዘሩ የነበሩ መጥፎ የሚባሉ ምኞቶችን አፈር ያስገባ ግንኙነትና ድጋሚ የተደረገ መልካም ስምምነት ነው ብለን እኛም ተስፋ እናደርጋለን።
ግን እዚህ ጋር መነሳት ያለበት የተለያዩ ሚዲያዎች ሲንጫጩ ሳይ፣ አልሸባብ ከወትሮ በተለየ እንቅስቃሴዎችን ማድረጉን ስናይ፣ ለምሳሌ ጠቅላይ ሚኒስትሩ ጉብኝት ባደረጉበት ሰዓት ላይ በተለያዩ የ almost ወደ 18 miles ማለት እንግዲህ ወደ 30 ኪሎ ሜትር ርቀት ላይ ነው በለድ የምትባል ከተማ ያለችው። ለተወሰኑ ሰዓታት አልሸባብ ተቆጣጥሯት ነበር ያችን ከተማ። ከሞቃዲሾ በሰሜናዊ ጫፍ ላይ የምትገኝ 18 30 ኪሎ ሜትር አካባቢ ርቀት ላይ የምትገኝ ከተማ ነች እና ጠቅላይ ሚኒስትሩ ጉብኝት እያደረጉ በነበረበት ሰዓት ላይ የተኩስ ድምፆች ይሰሙ ነበር በተለያዩ አካባቢዎች ላይ። እነዚህ አይነት ሙከራዎች አሉ እና በየሚዲያው ላይ ደግሞ መጥተው ጸረ ኢትዮጵያ አቋም ያላቸው ኢትዮጵያውያን፣ የኢትዮጵያ ስኬት፣ የኢትዮጵያ ዲፕሎማሲያዊ ድል የማይዋጥላቸው ሰዎችም በሚዲያ ላይ ደግሞ ከአልሸባብ ባልተለየ ደግሞ የራሳቸውን ጩኸት ጀምሯል። ስለዚህ ዋናው መሰረታዊ ነገር በጩኸታቸው ሊሸፍኑት የፈለጉት ትላንትና ሲያሟርቱ የነበረው ነገር አለ። የኢትዮጵያ መከላከያ ሰራዊት መውጣቱ ቁርጥ ሆኗል፣ ሊባረር ነው፣ እንዴት እንደሚወጣ መንገድ እየፈለገ ነው፣ መባረር አለበት ምናምን እያሉ ሲሉ የነበሩ ሰዎች አሁን ነገሩ ተገልብጧል። አሁን የኢትዮጵያ መከላከያ ሰራዊት ስምሪት መውሰዱን መዘገብ አይፈልጉም። አሁን የኢትዮጵያና በሶማሊያ መካከል ግንኙነቶች መሻሻላቸውና ወደ ነበረበት መመለሱን መዘገብ አይፈልጉም። Credit መሰጠት ካለበት ለክቡር ጠቅላይ ሚኒስትሩ credit መሰጠት ያለበት አንድ ነገር የትኛው መሪ ሞቃዲሾን ዛሬ ላይ መጥቶ ለመጎብኘት አይፈልግም።
ካለው የጸጥታ
ሁኔታ አንጻር የትኛው መሪ ሱዳን ውስጥ ካለው የጸጥታ አንጻር ሱዳንን ሄዶ መጎብኘት አይፈልግም። የነዚህ አካባቢዎች ችግር የኢትዮጵያም ችግር ነው በሚል የነዚህ አካባቢዎች ሰላም መፈጠር፣ የነዚህ አካባቢዎች ወደ ልማታቸው መመለስ ለኢትዮጵያም ሰላም ለኢትዮጵያም ልማት ያመጣል ተብሎ ከማሰብ እንደዚህ አይነት ነገሮች መዘገብ አይፈልጉም። አቃቂርን በማውጣት እንደዚህ ሊሆን ነው፣ እንደዚህ ሊሆን ነው፣ ደጅ መጥናት ነው። ደጅ መጥናት የሚባል ነገር የለም።
እንዲሁ እንግዲህ በኢትዮጵያና በሶማሊያ ግንኙነት መሻከር ላይ የጦርነት ከበሮ ሲደልቁ የነበሩ ዛሬ ደግሞ በኢትዮ ኤርትራ መካከል እንዲሁ ዳግም ጦርነት እንዲነሳ፣ ያን ጦርነት ደግሞ እንደ አጋጣሚና እንደ እድል ተጠቅሞ ሲያልሙትና ከህልማቸው መድረስ ያቃታቸውን 4 ኪሎን ደግሞ ለመቆጣጠር የተለያዩ ጡዘቶች በሚዲያ የሚያነሷቸውን ሀሳቦች፣ መጥፎ መጥፎ ነገሮችን እየሰነጠቁ ወደ ህዝቡ እያደረሱ ህዝቡንም ጭንቀት ውስጥ እየከተቱ ያሉ ሚዲያዎች አሉ። በተለይ ደግሞ እንግዲህ እንደምናውቀው ከቅርብ ጊዜ ወዲህ ኢትዮጵያ አንዳንድ ጊዜ ከጎረቤቶቿ ጋርም ከሌሎችም ሀገራት ጋር ቅራኔ ውስጥ ስትገባ ትክክለኛ መልካቸውን እየገለጹ የመጡ አካላት አሉ። በተለይ ደግሞ የሰሞኑን የኢትዮጵያና የኤርትራን ሰጣ ገባ እንደተመለከትከው ብዙ ብዙ ሰዎችን ትክክለኛ ከለራቸውን ያየንበት ነው። በተለይ ደግሞ ትላንትና ኢትዮጵያን ያቆምኩ እኔ ነኝ፣ ኢትዮጵያን የመሰረትኩ እኔ ነኝ፣ እኔ ባልኖር ይህች ሀገር አትኖርም ሲሉ የነበሩ ሰዎች ዛሬ የባንዳነት ሚናቸውን አስፍተው ኢትዮጵያና ኤርትራ እንኳን ቢዋጉ የእኛ ጦርነት አይደለም፣ እኛን አይመለከተንም፣ የነከሌ ነው የነከሌ ነው የሚል ታርጋ ይዘው መጥተዋል። እንደዚህ አይነት ሁነቶችም አንዳንድ ጊዜ ትክክለኛ ጠላቶችን የጉያችን ጠላቶች ከውስጣችን እንደሚወጡ ማሳያ ጊዜዎች ናቸው እና አንደኛው ትክክለኛ በስማቸው በኢትዮጵያ እየማሉ በተግባር ግን ባንዳ መሆናቸውን እንዲያሳዩ ካደረጉ ሁነቶች አንዱ የኢትዮጵያና የሶማሊያ ግንኙነት መሻከር ነበር። አሁን ደግሞ የኢትዮጵያና የኤርትራ ግንኙነት መሻከር ብዙ ሰዎችን እየገለጠ የመጣበት ሁኔታ ነው እና ለማንኛውም በሁለቱም ሀገራት መካከል ስለመጣው መልካም ግንኙነት እኛም እንደ አንድ ዜጋ ደስ ብሎናል እና እንግዲህ እንዲሁ ከኤርትራ ጋርም ያለን ነገር በሰላም እንዲፈታ እንመኛለን። ወደ ቀጣዩ ጉዳያችን እንሂድ እስቲ። የሰሞኑን እንግዲህ የኦፌኮና የኦነግ ፓርቲዎች በሰላማዊ መንገድ የሚንቀሳቀሱት ማለት ነው በኢሊሊ ሆቴል ሌሎች የኦሮሞ ጉዳይ ከሚመለከታቸው አካላት ጋር ውይይት አድርገዋል። ከውይይታቸው በኋላም እንግዲህ የሽግግር ጥምር መንግስት ለማቋቋም እንደወሰኑና የኦሮሞ ነጻነት ሰራዊት ጦር ደግሞ የኦሮሚያን ክልል ሰላምና ጸጥታ በማስጠበቅ ረገድ ድንበር እንዲጠብቅ የሚል ውሳኔ አስተላልፈው ነበረ። የኦሮሚያ ክልል መንግስትም እንግዲህ እንደዚህ አይነት አካሄዶች ተቀባይነት እንደሌላቸው በመግለጫ ገልጿል። እነሱ ይሄንን መግለጫ ካወጡ ጊዜ ጀምሮ በተለያየ መንገድ ሁሉም በሚገባው እና በተረዳው መንገድ ሀሳብ ሲሰነዝርበት ነበረ። እንግዲህ ብዙ ተቃውሞ ገጥሟቸዋል። በተለይ ደግሞ ነን ኦሮሞ በሆኑ ሰዎች ዘንድ የኦሮሞ ልሂቃን ትላንትም እንዳነሳ ነው ባሉበት የቀሩ፣ ተቸንክረው የቀሩ፣ ነገን ማያዩ፣ የትላንትና ቦታ ላይ ያሉ ናቸው። ሀገርን ወደ አንድነት ከሚያመጣ ይልቅ የሚከፋፍል ነገር ላይ ጸንተው እየሰሩ ነው ያሉት የሚል ነገር ተነስቶባቸዋል። ዛሬ ደግሞ እንግዲህ በዚህ ውይይት የተሳተፉና የውይይቱ አንድም አካል የሆኑት የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ ከሪፖርተር ጋዜጣ የዩቲዩብ ገጽ አዘጋጅ ከሆነው ሲሳይ ሳህሉ ጋር ቆይታ አድርገዋል። በቆይታቸው እንግዲህ ጋዜጠኛው የተለያዩ ጥያቄዎችን አንስቶላቸው እሳቸውም እንግዲህ በቻሉት መጠን የመለሷቸው ጥያቄዎች አሉ። እንግዲህ እሳቸው ያነሷቸው ጉዳዮች ላይ በትክክልም እንደዛ ነው ወይ የሚለው ላይ ሀሳብ እናነሳለን። እንግዲህ አቶ ሙላቱ ገመቹ ውይይቱን ያደረግነው አብረን መነጋገርና መግባባት ከምንችለው ሰዎች ጋር ነው የሚል ነገር ተናግረዋል። ለወደፊት ደግሞ እኛ ካመጣነው ሀሳብ ጋር ያስማማናል የሚለውን ሰው ተቀብለን አብረን እንሰራለን። ልዩነት አለን ከሚሉት ጋር ደግሞ ሀሳቦችን እንለዋወጣለን ወይም ደግሞ ያልንበትን ምክንያት እናስረዳለን የሚል ነገር አንስተዋል። ሌላው እንግዲህ በሌሎችም ዘንድ ትልቅ ተደርጎ ሲነሳ የነበረው የኦሮሞ ነጻነት ጦርም በመግለጫው ሲያነሳ ከዚህ ስብሰባ ጀርባ መንግስት እንዳለ፣ የመንግስት የደህንነትና የመከላከያ ሰዎች በዚህ ስብሰባ ላይ እንደተሳተፉ ሲናገር ነበረ። ነገር ግን እኚህ ግለሰብ ገዢው ፓርቲ ከኛ ጋር አልተነጋገረም፣ እዚህ ስብሰባ ላይም አልተገኘም ብለው ምስክርነታቸውን ሰጥተዋል። ሁለቱ በጦር የሚፋለሙ አካላት በከፍተኛ ደረጃ ጎድተውናል ይላሉ፣ የፌዴራል መንግስቱንና የኦሮሞ ነጻነትን ጦር ማለት ነው። በተለይ ደግሞ በሰላማዊ መንገድ የምንንቀሳቀሰው እኛ መሀል ላይ ተጎድተናል፣ እነሱ በጦር መሳሪያ ነው የሚነጋገሩት። እንደውም ምን ብለዋል እዚህ ጋር? መንግስት የተመረጥኩ አካል ነኝ፣ ምን አገባክ፣ ዞር በል ከዚህ ይላል። ሌላኛው እንግዲህ የሚሉት ደግሞ የኦሮሞ ነጻነትን ጦር ነው። በሌላ ቋንቋ እንነጋገራለን፣ በውይይት አይሆንም የሚል አቋም ይዘው በመሄዳቸው እኛ በሰላማዊ መንገድ የምንንቀሳቀስ ኃይሎች በመሀል ተጎጂ ሆነናል። ህዝባችን ወጥቶ መግባት አልቻለም፣ መነገድ አልቻለም፣ ሰርቶ መኖር አልቻለም፣ ኦሮሚያ ክልል ሰላም አጥቷል ይላሉ። ይሄ እንግዲህ እውነት ነው። ሁላችንም ከዚህ በፊትም እዚህ ቤት ብዙ ስንል ነበር። የኦሮሚያ የሰላም ጉዳይ በጣም አስጊ ሁኔታ ላይ እንደነበረ በሰፊው ስናነሳው የነበረ ጉዳይ ነው። እንግዲህ በዚህ መሀል ህዝብ መግባት መውጣት አልቻለም ካሉ በኋላ ምንድን ነው የሚያነሱት? ጠመንጃ ብቻ ወድረው አለው አለው ማለት በቂ አይደለም። ስለዚህ የሽግግር መንግስት ይቋቋም እያልን ነው ያለ ነው የሚሉት እሳቸው። እንግዲህ የተለያዩ ሀሳቦችን አንስተዋል። እንደው ከነዚህ ጋር አያይዘን የህዝብ ጉዳት ከተነሳ የኦሮሞ ህዝብ አጠቃላይ እንግዲህ በሀገሪቱ በተለያዩ ክልሎች የጸጥታ ችግር እንዳለ ይታወቃል። አሁን እያወራን ያለ ነው ስለ ኦሮሚያ ክልል ስለሆነ የኦሮሚያን ጉዳይ በሰፊው እናንሳ። እንግዲህ ኦሮሚያ ክልል የሰላምና ጸጥታ ከደፈረሰ ወደ 6 ዓመታት ተቆጥረዋል። የኦሮሞ ነጻነት ጦር ሰራዊት በሚንቀሳቀስባቸው አካባቢዎች ከመንግስት ኃይሎች ጋር የሚያደርገው ውጊያ ህዝባችንን መውጫ መግቢያ እንዳሳጣው፣ እየሞተ እየተፈናቀለ እንደሆነ፣ ሰርቶ መብላት ለቅሶ መድረስ ያልቻለበት ሁኔታ እንዳለ በሰፊው ይነሳል። እንግዲህ እነዚህ ሰዎች ለ6 ዓመት እንደዚህ አይነት ሀሳቦችን ሲያነሱ ሲያንጸባርቁ አይተን አናውቅም። ይልቁንስ የቅርቡን ሁነት አንስተው በተለይ ደግሞ ህፃን ሲምቦ ከዚህ በፊት ተደፍራ ተገድላ ተሰቅላ የተገኘችን ህፃን በምሳሌነት በማንሳት እንደዚህ አይነት ሁነቶችን ስናይ አልቻልንም። ስለዚህ ማድረግ ያለብን ተገናኝተን ተሰብስበን የሽግግር መንግስት ማቋቋም አለብን የሚል ነገር ላይ ደረስ ነው። ከዚህ አንጻር ነው የሚሉን። እንግዲህ ይሄ የቅርብ ጊዜ ሁነት ነው እሳቸው ያነሱት። ነገር ግን ላለፉት 6 ዓመታት ኦሮሚያ ውስጥና የኦሮሞ ህዝብ ያለበት ስቃይ በቃላት የሚገለጽ አይደለም እና እኚህ ሰው እንደው ወይም ደግሞ እነዚህ ድርጅቶች አሁን ምርጫ እንግዲህ ጥቂት ጊዜ ነው የቀረው ለምርጫ፣ ምርጫ መድረሱን ተከትሎ እንደዚህ አይነት አጀንዳ ይዞ ብቅ ማለታቸው እውነት ለኦሮሞ ህዝብ ከማዘን የተነሳ ነው ወይ? ለኦሮሞ ህዝብስ ዘላቂ መፍትሄ ይዞ ይመጣል ወይ? ለክልል ውስጥ እንደሚባለው ሰላምና ጸጥታን ያሰፍናል ወይ? አሁን እያደረጉት ያለው እንቅስቃሴ?
እንግዲህ እውነቱን ለመናገር የኦሮሚያ ህዝብ ላይ ላለፉት 5ና 6 ዓመታት ሲሆን የምንመለከተው ነገር በብዙ መንገድ ያበሳጫል፣ በብዙ መንገድ ተስፋ አስቆራጭ ነው። እነዚህን ነገሮች ለመረዳት 5ም 6ም ዓመት መጠበቅ አይጠበቅባቸውም። አንቺ ካልሽው በተወሰነ ደረጃ የምቃረንባቸው ነገሮች ለ6 ዓመታት ዝምታን መርጠዋል የሚለው እንደዛ አልነበረም። በተለያዩ መድረኮች ላይ ሀሳባቸውን ሲያቀርቡ ነበር።
ከመግለጫ ያለፈና ሀሳብ ከማቅረብ ያለፈ እንደዚህ ጠንከር ብሎ ተሰብስቦ መጥቶ ያነሱት ነገር በመሬት ላይ ስለሌለ ብዬ ነው። ምክንያቱም ስቃዩ ዛሬ አይደለም የጀመረው ብለናል ከዚህ በፊት። የኦሮሚያ ግድያ፣ መፈናቀሎች፣ ስቃዮች ሚዲያ አይዘግባቸውም፣ ሚዲያ አያውቃቸውም። እና ብዙ ጊዜ ለአንዳንድ ሰዎች በተለይ ደግሞ ነን ኦሮሞ ለሆኑ ሰዎች ኦሮሚያ ክልል ፍጹም ሰላማዊ ህዝቡም እንደፈለገ ሆኖ የሚኖር የሚመስላቸው ሰዎች አሉ። እና እንደዚህ አይነት ነገሮችን በብዙ መንገድ ተደብቆ የቆዩ ናቸው እና ኦሮሚያ ውስጥ የሚደረጉ ግፎች እንደሌላው ቦታ እንደሚደረገው በየቀኑ የሚነገሩ እና የሚዘገቡ ቢሆኑ ኖሮ እስካሁንስ ቁጭ ይላሉ ወይ ከሚል ነው። አሁን ነው ጠንከር ብሎ የመጡት።
እውነቱን ለመናገር አሁን ነው፣ ለዛውም ይሄ አሁን ያደረጉት ነገር ነው እጅግ በጣም ደካማውን ነገር ያደረጉት አሁን ነው። ምክንያቱም ከዚህ በፊት ቢያንስ ቢያንስ በመግለጫ በተለያየ መንገድ ድርጊቶችን ያወግዛሉ፣ ድርጊቶችን ለማጋለጥ ይሞክራሉ። እንደዚህ መንግስት ይሄን አደረገ የሚል መንግስት ላይ ብቻ የተቃጣም ቢሆን የተለያየ ወቀሳና ሀዘናቸው ሲገልጹ አያሉ ብዙ ጊዜ። ችግሩ እሱ አይደለም።
ዋናው ነገር የኦሮሞ ሕዝብ ያለበት ሁኔታን በተገቢው መንገድ መረዳት መቻል አንድ ነገር ነው። እሱ ራሱን የቻለ እውነት ነው። ለብዙ ሰው ሲምቦን ስታይ የሲምቦን ታሪክ ለሰማ ሰው እጅግ ያማል። ግን ዋናው መሰረታዊ ነገር የሰማነው የአንድ ሲምቦ ታሪክ፣ ያልሰማናቸው ስንት ሲምቦ ታሪኮች አሉ ነው። በኦሮሚያ መሬት ላይ ስንት እናቶች በወጡበት አልቀሩም ወይ? ስንት አዛውንቶች በወጡበት አልቀሩም ወይ? ስንት ገበሬዎች በማሳቸው ላይ አልቀሩም ወይ? ስንት ሀብት ንብረት አልወደምም ወይ? በጣም ብዙ መከራ የተፈራረቀበት ህዝብ ነው የኦሮሞ ህዝብ። እንግዲህ እረፍት አልባ ወደ መሆን ደርሷል። አሁን ይሄ ነገር ለዘመናት የኦሮሞ የፖለቲካ ሊቃን መፍታት ያልቻሉበት ብቸኛው ምክንያት ሁሉም ጣት ከመጠቆም ውጭ ወደ አንድ አካል ብቻ ነጥሎ ጣት ከመጠቆም ውጭ ራስንም ተጠያቂ ለማድረግ ወይም ደግሞ ከመንግስት በተቃራኒ ቆሞ ውጊያውን እያደረገ ያለውንም ኃይል ተጠያቂ ለማድረግ ሲደፍሩ አንመለከትም ነበር። ቢያንስ ቢያንስ በእነዚህ በአቶ ሙላቱ ቃለመጠይቅ ውስጥ ያየሁት ቢያንስ የተሻለ ነገር ብዬ ያሰብኩት ሁለቱም የኦሮሞን ህዝብ ጎድተዋል የሚለውን ሙሉ ለሙሉ እቀበላለሁ። ምክንያቱም ጦርነት በአንድ ሰው ብቻ በአንድ ወገን ብቻ አይደለም የሚደረገው፣ በሁለቱም ወገኖች መካከል ተዋጊ ኃይሎች መካከል ነው ጦርነት የሚካሄደው። ጦርነት በአንድ ሰው unilateral ውሳኔ ሊጀመር ይችላል። ጦርነት ግን ሊቀጥል የሚችለው ግን በአንድ ወገን ፍላጎት አይደለም፣ በተቃራኒ ወገን ያስፈልጋል ግድ። ለማቆምም የአንድ ሰው unilateral decision ጦርነትን አያስቆም። የመንግስትን ጦር መሳሪያ ከእጁ ላይ ነጥቀሽ ወይም ደግሞ መንግስት ጦር መሳሪያውን እንዳይዘቀዝቅ ብታስገድጁም ቢያደርገው ጦርነቱ ይቆማል ማለት አይደለም። ስለዚህ ቢያንስ ቢያንስ point አላቸው ብዬ፣ to be fair point አላቸው ብዬ ለማለት የምችለው አንድ የኦሮሞን ህዝብ ሁለት አካላት እየጎዱት ነው። የመረጠው እንዲያስተዳድረው ስልጣን የሰጠው አካል፣ ይሄንንም ደግሞ ተቃውሞ ጫካና በረሃ የገባውም አካል የኦሮሞን ህዝብ ነው ዋጋ እያስከፈሉት ያለው። እርስ በርስ አንዳቸው አንዳቸውን ዋጋ ከሚያስከፍሉት በላይ የኦሮሞን ህዝብ ነው ዋጋ እያስከፈሉት ያለው። ስለዚህ ይህን ነገር ቢያንስ በተወሰነ ደረጃ ወስዳለሁ። ግን የኦሮሞ ህዝብ አሁን ላለበት ችግር ይዘው የመጡት መፍትሄ መፍትሄ ነው ወይ ነው ዋናው ትክክለኛው። ምክንያቱም ቅድም ብያለሁ፣ አንደኛው ትልቁ ነገር ችግሩን መረዳት አንድ ነገር ነው። ለችግሩ ይዘሽ የምትመጪው መፍትሄ ደግሞ ሌላ ነገር ነው። ስለዚህ የእኔ ጥያቄ መፍትሄው ላይ ነው። መፍትሄው ምንድን ነው? ቅድም አንቺ አንስተሽዋል። እነዚህ የፖለቲካ ፓርቲዎች የሽግግር መንግስት አሁን የኦሮሚያ ክልል ውስጥ ላለው ችግርም በአገር አቀፍ ደረጃ ላለብንም ችግር መፍትሄ ብለው አቅርበውታል። እንግዲህ ሲዘረዝሩ እዚህ ውስጥ ለምሳሌ ወጥተን መግባት አልቻልንም፣ መነገድም፣ መማርም፣ ማረስም፣ ወጥተን ሰርተን መብላት አልቻልንም፣ የኑሮ ውድነቱ ከአቅም በላይ ሆኗል። እነዚህ እነዚህ ነገሮችን ይዘረዝራሉ። ስለዚህ ይህንን ሁሉ ችግር ቁጭ ብለን አንመለከትም፣ የሽግግር መንግስት ያስፈልጋል ይላሉ። እንዴት ነው የሽግግር መንግስት ይህን የሚፈታው? እንዴት ነው የሽግግር መንግስት ጦርነቱን ሊያስቆም የሚችለው? እንዴት ነው የሽግግር መንግስት የኑሮ ውድነቱን የሚያቆመው? እንዴት ነው የሽግግር መንግስት ዜጎች በሰላም ወጥተው እንዲገቡ አስቻይ ሁኔታ ሊፈጥር የሚችለው? በሀገር አቀፍ ደረጃም ሆነ በክልል አቀፍ ደረጃ ትልቁ ችግር እነዚህን ሁሉ ነገሮች ህዝቡ በሰላም ወጥቶ መግባት ያልቻለበት፣ ህፃናትና ወጣቶች ሄደው ትምህርታቸውን በአግባቡ መከታተል ያልቻሉበት ምክንያት ጦርነት ነው። ስለዚህ መፍትሄው ጦርነት ማቆም ነው። ግን የሽግግር መንግስት ትላንትና already ፕሮግራም ከሰራን በኋላ እያሰብኩበት ነበርና ማለት የሽግግር መንግስት ለመመስረት የሚያስፈልገው ጊዜና የኢትዮጵያ ምርጫ የቀረው ጊዜ እጅግ በጣም ምርጫው ይቀርባል ወደዚህ። ስለዚህ ሁለት ነገር ነው የኔ። አንደኛው በቀጥታ ፍትሐዊ የሆነ ምርጫ ቢካሄድና በፍትሐዊ ምርጫ ውስጥ ተሳትፎ መንግስትን ማሸነፍ የመቻል እድል የለንም ብሎ ከማሰብ ይመነጫል እንደዚህ አይነት የመፍትሄ ሀሳቦችን ይዘሽ የምትመጭበት ምክንያት። ስለዚህ ብቸኛው መንገድ ምንድን ነው? በሽግግር መንግስት ስልጣን መቆጣጠር የሚችልበት እድል ይፈጥራል።
ከዚህ ቀደም ኮሎኔል ገመቹ ኦሮሚያ ውስጥ ኦነግ ቢወዳደር ሙሉ ለሙሉ እናሸንፋለን የሚል ነገር ተናግረው ነበር።
እሱ already it's not tested የሆነ ስታቲስቲክስ አይደለም። እውነት ነው፣ ኦነግ ብዙ ድጋፍ ሊኖረው ይችላል፣ ብዙ ተቀባይነት ሊኖረው ይችላል። ግን የቡሄ ቀን የደነቆረ ሁልጊዜ ሆ እንዳለ ይኖራል እንደሚባለው ትላንትና ድጋፍ ነበረኝ ማለት ዛሬ መሬት ላይ ያለው ሁኔታ፣ ነባራዊ ሁኔታ ያንን ድጋፌን አልቀይረውም ማለት የተለያዩ ነገሮች ናቸው የሚሆኑት። አሁን ትላንት ብዙ የኦሮሞ ወጣት በብዙ መንገድ የግል personal የሆኑ ጥያቄዎችን ሳይቀር በመጠየቁ በኦነግነት ዋጋ ከፍሏል። የኦነግ ideology፣ የኦነግ ፍልስፍና ኦነግ ካደረገው ኦሮሞ በላይ የመንግስት ጫና ኦነግ ያደረገው ኦሮሞ ይበልጣል። ስለዚህ ያን ሁሉ ከተቆጠረ እውነት ነው። በጊዜና በሁኔታዎች መቀያየር ደግሞ፣ በነባራዊ ሁኔታ መቀያየር ደግሞ ፖለቲካውም አብሮ ተቀይሯል። ስለዚህ ኦነግ በአንድ ዛሬ እንኳን ምርጫ ይካሄድ ቢባል ኦነግ በ landslide ያሸንፋል ማለት ነባራዊ ሁኔታ ለመረዳት ነው። ዋናው መሰረታዊ ነገር ግን እነዚህ ሰዎች ለሁለት ምክንያት ነው ይሄን ያሉት ብዬ ነው የማስበው። የሽግግር መንግስትን እንደ አማራጭ ያደረጉት አንደኛው ቅድም እንዳልኩት ፍትሐዊ የሆነ ምርጫም ተካሄደም አልተካሄደም በምርጫ ስልጣን ልንይዝ የምንችልበት እድል የለንም። ስለዚህ የሽግግር መንግስት ብለን ብንጠይቅ፣ ይህን የሽግግር መንግስት የሚቀበሉ አካላት ብዙ ከሆኑና መንግስትም ይህንን በቀናነት የሚመለከተው ከሆነ በሽግግር መንገድ ወደ ስልጣን ልንመጣ የምንችልባቸው እድሎች ይፈጠራሉ ብሎ ከማሰብ፣ in the other way ደግሞ መንግስት respond ያደርጋል። ፓርቲውን ላይ እርምጃ ወይም ደግሞ ጫና ሊፈጥር ይችላል። ይሄን ጫና ተከትሎ ደግሞ reasonable ground ይኖራቸዋል ምርጫውን boycott ለማድረግ። Then በምርጫ ተሸንፈን ነው ከማለት በመንግስት ታግደን ነው ከምርጫ ወጣ ነው፣ በመንግስት ጫና ተገደን ነው ከምርጫ ወጣ ነው ወደ ማለት አማራጭ ትገቢያለሽ ማለት ነው። ምክንያቱም በምርጫ ተወዳድረሽ ተሸንፈሽ complain ልታደርጊ አትችይም። ለተወሰኑ ጊዜያት maybe ከአካሄድ፣ ከሂደት፣ ከምናምን ጋር አያይዘሽ ልትወቅሽ ትችያለሽ። ግን በምርጫ ከተሸነፍሽ ምርጫውን from day one ምርጫውን legitimize አድርገሻል ማለት ነው። አሁን ለምሳሌ ለኦሮሞ ፖለቲከኞች የተወሰነ loophole የተወው የባለፈው ምርጫ እኮ ራሳቸውን ከምርጫው በማግለላቸው ነው። ስለዚህ በምርጫው ስላልተሳተፍንም በዛ ምርጫ የተቋቋመው መንግስት ደግሞ በሙሉ ልብ የኦሮሚያ ክልላዊ መንግስት ነው፣ የፌዴራል መንግስት ነው ብለን ልንቀበል እንቸገራለን ይላሉ። ለዚህ loophole የተወልሽ፣ ይህን ለማለት መንገድ የተወልሽ ምርጫው ላይ አለመሳተፍሽ ነው። አሁን ከፊት ለፊታቸው ያለው ምርጫ አለ። ከአንድ ዓመት በላይ የማይጠብቅ አሁን ከፊት ለፊታችን የመጣ ምርጫ አለ። በትላንትና እንዳልኩትም የሽግግር መንግስት ከምትይ early election እናካሂድ በቃ። አሁን ያለው መንግስት ሀገሪቱን ህዝቡን በተገቢው መንገድ ሊያስተዳድር አልቻለም። እሳቸው እንዳሉት የዜጎችን በሰላም ወጥቶ መግባት ማስጠበቅ አልቻለም። ስለዚህ ይህን ማድረግ ስላልቻለ early election ያስፈልገናል።
በሌላ በኩል ደግሞ እዚህ ውይይት ላይ እሳቸው ያነሱት እኛ እንደ ድልድይ ሆነን ሁለቱን ኃይሎች ለማቀራረብ ነው። ይሄንንም የሽግግር ጥምር የሽግግር መንግስት ብለንም ደግሞ አንድ ውሳኔ ላይ ደረስነው። ያ ማለት እንግዲህ መቼም የሚሆነው የፌዴራል መንግስቱንና የኦላን ጦር አጠቃላይ ሁለቱን ቡድኖች ወደ አንድ ለማምጣት፣ ለማቀራረብ፣ ተነጋግረው ችግራቸውን እንዲፈቱ፣ ህዝባችን እየተሰቃየ ከመሆኑ የተነሳ መፍትሄ እንዲያመጡ፣ ወደ ሰላም እንዲመጡ ድልድይ ሆነንም ለመስራት ነው የሚል ነገር ደግሞ ዝቅ ብሎ ያነሳሉ። አሁን አንተ ምርጫ በመንግስት መሆን ይቻላል፣ ምርጫ እናድርግ ማለት ይቻላል ስትል፣ በሌላኛው መንገድ ደግሞ ሁለቱን ለማቀራረብ የሄድንበት መንገድ ነው የሚል ነገርም ያነሳሉ።
ስለማቀራረብ ስለምናምኑ ሳይሆን ዋናው መሰረታዊው ነገር በኦሮሚያ ክልል ውስጥ ላሉ ችግሮች ምንጩ ጦርነት ነው። አብዛኛው ገበሬው በሰላም ወጥቶ ማረስ ያልቻለበት፣ ነጋዴው በሰላም ወጥቶ መነገድ ያልቻለበት፣ ወጣትና ህፃናት ልጆቻችን ወጥቶ መማር ያልቻሉበት፣ የመንግስት አገልግሎት በአግባቡ መሰጠት ያልተቻለበት፣ ህዝቡ በሰላም ወጥቶ መግባት ያልቻለበት፣ እነዚህ ሁሉ ውጤቱ አንስተውታል እኮ፣ point ኦቹን አንስተዋል እኚህ ሰው። ለምሳሌ ሸቀጦች በነፃነት እስካልተዘዋወሩ ድረስ የኑሮ ውድነትን መቆጣጠር የሚቻልባቸው ሁኔታዎች አስቸጋሪ ይሆናሉ። እነዚህ ሁሉ ምክንያቶች የተፈጠሩት በጦርነቱ ምክንያት ነው። ስለዚህ ጦርነቱ እንዲቆም የሀገር ሽማግሌዎች፣ አደሲቄዎች፣ ፖለቲከኞች፣ በኦሮሞ civic society ውስጥ ውክልና አለን የሚሉ ሰዎች ተሰባስበው ሊመክሩና መፍትሄ አድርገው ሊያቀርቡት የሚገባው ጎበዝ፣ በእነዚህ በሁለት ኃይሎች መካከል ያለውን ልዩነት እናጥብ፣ እናቀራርብ። ባዕድ እያደራደራቸው አይደለም እንዴ? የኖርዌይ መንግስት እኮ እያደራደረ አይደል? የአሜሪካ መንግስት እያደራደረ አልነበር እንዴ? ታንዛኒያ ላይ እኮ የተካሄደው ድርድር እኮ በባዕድ ሀገራት እኮ አደራዳሪነት ነው። የኦሮሞ ፖለቲከኞች፣ የኦሮሞ አባገዳዎች፣ የሃይማኖት አባቶች፣ አደሲቄዎች ተሰብስበው በእነዚህ ዝሆኖች ጸብ ህዝባችን እየተጎዳ ነው። ስለዚህ ይሄ ጦርነት መቆም አለበት፣ ይህን ጦርነት ማስቆም አለብን የሚል መፍትሄ ነው ይዞ ልትመጭ የሚገባው። ምክንያቱም ጦርነቱ ከቆመ ከዘረዘሯቸው ችግሮች አብዛኞቹ መፍትሄ ያገኛሉ።
ለዚህ የኦፌኮና የኦነግ የጋራ መግለጫ ኦላ የሰጠውን የመልስ ምት ስታየው እውነት በሰላማዊ ድርድር ኦሮሚያ ውስጥ ሰላም እንዲፈጠር ከመንግስት ጋር ለመነጋገር ከልብ የመነጨ ፍላጎት ያላቸው ይመስላል። ምክንያቱም አንደኛ የሰሜኑ ጉዳይ ጠንከር ስላለ የኦሮሞ ኃይሎችን የማሰባሰብ ሂደት እየፈለገ እንደሆነ መንግስት የሚያነሳባቸው ቦታዎች ስላሉ ነው። ከዛ ይልቅ ሰበብ እየፈለገ እነዚህ ውይይቶችን እኔ አልተሳተፍኩበትም፣ ከእውቅና ውጭ ነው፣ አላቀውም፣ አሁን መንግስት እየተዳከመ ስለሆነ እኛን ለማሰባሰብ ፈልጎ ነው የሚል ነገር እናያለን። በኦላ በኩል የሚሰጠው መግለጫ ብዙም ለሰላም ተስፋ ያለው አይመስልም። ምክንያቱም እኛም ከነዚህ ድርጅቶች ጋር መታየት የለብንም የሚል ነገርም አንስተዋል። በእንትን ውስጥ እየተዋጋን ያለን፣ በመሳሪያ እየተንቀሳቀስን ያለን ስለሆነ በመሳሪያ መሳሪያ አንግቦ የሚንቀሳቀስ ኃይል እንዴት ከመንግስት ጋር ቁጭ ብሎ መነጋገር ይችላል የሚል ነገርም በቃል አቀባያቸው በኩል ሲነሳ እየሰማን ያለ ነው።
አንዳንዶቹ just ፕሮፓጋንዳ ናቸው። ምክንያቱም የሰሜን ኃይሎች ነን ብለው የሚያስቡት ሰዎች ወደ አራት ኪሎ march እያደረጉ ነው። Then መንግስት በዛ ምክንያት ተረብሾ የኦሮሞ ፖለቲከኞችን against that እያደራጀ ነው ምናምን ብሎ የሚቀርብ narration ን ለመግዛት የግድ ምንድን ነው የጭንቅላት ደረጃሽን በብዙ መንገድ ወደ ታች ማውረድ ይኖርብሻል ይህን ሀሳብ ለመግዛት። ምክንያቱም የሰሜን ኃይሎች የሚባሉት ምን ላይ ናቸው? መሬት ላይ ባለው ነባራዊ ሁኔታ ምን ላይ ናቸው?
ብሎ መረዳት ያስፈልጋል። ኦላም እንደ ኦላ ምን ላይ ነው? አቶ ሙላቱም በዚህ ቃለ መጠይቃቸው ውስጥ ለህዝቡ ነው፣ መንግስትም ለህዝቡ ነው ይላል፣ የታጠቁ ኃይሎችም ለህዝቡ ነው ይላሉ። Then ለህዝቡ ከሆነ የፈለግሽውን ነገር ብታደርጊ ህዝቡን ዋጋ እያስከፈልሽው ከሆነ አንቺ ከምትከፊው ዋጋ በላይ ማለት እንችላለን። ኦላ ለኦሮሞ ህዝብ ከከፈለ ዋጋ በላይ ነው የኦሮሞ ህዝብ ዋጋ እየከፈለ ያለው። የመንግስት የታጠቁ ኃይሎች ከሚከፍሉት ዋጋ በላይ ነው የኦሮሞ ህዝብ ዋጋ እየከፈለ ያለው። ስለዚህ እነዚህ የፖለቲካ ድርጅቶች፣ የሲቪክ ማህበራት፣ የሃይማኖት አባቶች፣ አባገዳዎች፣ ሀደሲቄዎች ተሰብስበው ሊሉ የሚገባው የኦሮሞ ህዝብ እንደ ህዝብ ጫና አድርጎ የሚዋጉትን ኃይሎች ጦርነትን አቁመው በሰላም በውይይት ችግራቸውን እንዲፈቱ አስቻይ የሆነ environment ማመቻቸት ነው። ይህንን ነው recommend ልታደርግ የሚገባው። አሁን በኦላ በኩል ያለው እንቅስቃሴን ለተመለከተ ሰው አንቺ እንዳልሽው ላይመስል ይችላል። ከመደራደር መካረሩን የፈለገው ይመስላል። ይሄ ግን በተለያየ መንገድ ወዶም ሆነ ተገዶ ወደ ጠረጴዛ የሚመጣበት ሁኔታ ሊፈጠር ይችላል። በተለያየ መንገድ በህዝባዊ ጫና፣ በተለያዩ ተቋማት፣ በባህላዊ ተቋማት፣ በአስተዳደራዊ ተቋማት፣ በወታደራዊ ተቋማት ጫና ተገዶ ሊቀበል ይችላል።
ህዝብን ስታከብር እኮ ነው በህዝብ ጫና መምጣት የምትችለው። አብዛኞቹ እኛ ሀገር ታጥቀው የሚንቀሳቀሱ ኃይሎች በህዝብ ስም ይደራጃሉ፣ በህዝብ ስም ይነግዳሉ። ነገር ግን ህዝቡ ሰላም ስጡኝ ተነጋገሩ ሲል ደግሞ ህዝቡን ዝም በል፣ አንዳንዱን ካድሬ፣ አንዳንዱን የመንግስት ተቀላቢ ምናምን ስም እየሰጡ ዝም በል ከማለት ውጭ ህዝብን አክብሮ የትኛውን የህዝብ ውሳኔ፣ ምክንያቱም ኦሮሚያ ውስጥ የተለያዩ ሰልፎች ተደርጓል፣ ሰምተው የመጡ አሉ፣ ሁሉም ባይሆኑ ማለት ነው። በአጠቃላይ ግን በአማራ ክልልም ስታይ ህዝቡ የሚጠይቀውን ቁጭ ብላችሁ ተነጋገሩ እኛ ተቸገርን ሲል ሰምቶ ምላሽ የሚሰጥ የህዝብን ብሶት የሚያዳምጥ ኃይል ግን እስካሁን እያየን አይደለንም።
አንዳንዴ ይሄ LRA የሚባለው የ Lord Resistance Army ጆሴፍ ኮኒ ለብዙ ለብዙ ለኢትዮጵያ አማጽያን ትልቅ ትምህርት የሚሰጥ ሰው ነው። በተለይ ይሄ ከዩጋንዳ፣ ሩዋንዳ፣ ኮንጎ እዛ መሀል ላይ የሚዋልል ሰው ነው እና በመቶ ሺዎች የሚቆጠሩ ሰራዊቶች የነበሩበት ጊዜ ነበር። በብዙ ምልጃ የሚለመንበት ጊዜ ነበር። በብዙ እጅ መንሻ የሚለመንበት ጊዜ ነበር። ያ ጊዜ አልፎ አሁን ላይ መኖሩ ሁሉ የተረሳ በጣት የሚቆጠሩ ወታደሮችን ይዞ በየጫካ እየተሽለኮለከው የሚኖር ሰው ሆኗል። አንዳንዴ በጦርነት መሸነፍ አንድ ነገር ነው። መሸነፍሽ የሚያበቃው ግን እየተሸነፍሽ መሆኑ ያወቅሽ ቀን ማሸነፍ ትጀምሪያለሽ። ምክንያቱም በጦርነት ውስጥ ማሸነፍም መሸነፍም ያለ ነው። ግን ዋናው መሰረታዊ ነገር ህዝቤ በምን ያተርፋል? በእርግጠኝነት መናገር የምችለው የኦሮሞ ህዝብ የሚፈልገውን ነፃነት፣ የአማራ ህዝብ የሚፈልገውን ነፃነት፣ የአማራው ህዝብና የኦሮሞ ህዝብ የሚፈልጉትን ዲሞክራሲ በጦርነት ውስጥ ሊያገኙት አይችሉም። በጦርነት maximum achievement ሽ አንድ አገዛዝ አስወግደሽ ሌላ አገዛዝ በላይሽ ላይ ማስቀመጥ ነው፣ በጦርነት የሚመጣ ከሆነ። ከዛ ያም ደግሞ በጦርነት መጥቶ ስልጣን ላይ የተወጣውም ሰው ኃይል ደግሞ ሌላ ደግሞ ኃይል ተደራጅቶ ደግሞ እሱን በጦርነት ማስወገድ፣ ይህንን ነው እየተለማመድን ነው የምንሄደው። ብቸኛው መንገድ መንግስት ወጥተሽ በአደባባይ ላይ ለምነሽዋል፣ ለምንሻል፣ ጠይቀሻል። አስቻይ የሆኑ environment ኦች አልነበሩም። ወጥተሽ ተታኩሰሻል፣ እንደ ወንድ ተዋግተሻል። ከዛ በኋላ ደግሞ there is a time፣ አሁን መንግስት ሰምቶኛል፣ ትላንትና ጆሮን የደፈነውን ኩክ በክላሽ ጩኸትም ቢሆን አውጥቼለታለሁ። ስለዚህ አሁን ሊሰማኝ ይችላል፣ ትኩረት ሊሰጠኝ ይችላል ብለሽ ባመንሽበት ሰዓት ደግሞ ጦርነቱን ማቆም አለብሽ። ጦርነቱን አቁመሽ የኦሮሞ ህዝብን የሚወክሉ፣ የኦሮሞ ህዝብን በባህላዊም በአስተዳደራዊም በፖለቲካዊም መንገድ የኦሮሞን ህዝብ የሚወክሉ ሰዎችም ባሉበት፣ ዓለም አቀፍ አደራዳሪ ኃይሎችም ካስፈለጉ ባሉበት ቁጭ ብለሽ ተነጋግረሽ የህዝብሽን እልቂት የመሰረተ ልማትሽን ውድመት ማስቀረት አለብሽ። ይሄ ነው ማሸነፍ ማለት ለኔ።
በተለይ ደግሞ ኦላ ወደ ሰላም ድርድር እንዳይመጣም ደግሞ ችንክር ያሉ ደረቅ ደጋፊዎች አሉ። በተለይ ቆየት ያሉ ሰዎች አሁንም ኦላ እንዲዋጋ የሚፈልጉ አሉ። ይሄ ነፃነቴን የማገኘው በክንዴ ነው የሚባል ነገር አለ እዚህ ሀገር። ወይ በክንዱ ደግሞ ነፃነቱን አምጥቶ ህዝቡንም እፈይ የሚያስብል ኃይል እያየን አይደለም ያለ ነው። ያው መከራ ከማራዘም ያለፈና ኦላ ላይ የደጋፊ ጫና እናያለን። በተለይ እነ ጃልሰኝም ወደ ድርድር የመጡ ጊዜ፣ ወደ ሰላም የመጡ ጊዜ ምን አይነት ውርጅብኝ ሲወርድባቸው እንደነበረ የሰላም መንገድ በመምረጣቸው በተለይ ዲያስፖራ ውጭ የሚኖረው እና እዚህም ደግሞ የሚኖሩ ደጋፊዎች በጣም ብዙ ነገር ሲሉ ነበር። ከሃዲ ተደርጎ በብዙ ነገር ሲገለጹ ነበር እና እንደዚህ አይነት ጫናዎች እነ መሮጋም ያሉ ይመስለኛል። ምክንያቱም በገንዘብም በተለያዩ ነገሮች መሳሪያ የሚገዙም ብርም የሚልኩ ሰዎች ትንሽ ነገር የሰላም አየር ሲወራ ወጥተው ኡኡ የሚሉት ነገር አለ እና ይሄ ጫና የለባቸውም እነ መሮ?
ማለት ጫናዎች ይኖራሉ። ጫናዎችን መረዳት ያለብሽ የእሳቱ ወላፈን የማያገኛቸው፣ የልጆቻቸው ሕይወት የማይቀጠፍ፣ አካል የማይጎልበት ቦታ ላይ ተቀምጠሽ ጫና ማድረግ አንድ ነገር እኮ ነው። ይሄ የተለመደ ነው፣ በየትኛውም ዓለም ላይ ያለ ነገር ነው። የጦርነቱ እሳት ውስጥ ቆሞ የሚተኩሰው ክላሽ አፈሙዝ ትኩሳትም ጭምር የሚያቃጥለው፣ የሚተኩሰው ጥይት ለተኮሰለት ዓላማ ውጭ ሄዶ እዋጋለታለሁ፣ እሞትለታለሁ የሚለውን ቤተሰቡን፣ ወንድም እህቱን የሚገልበት ሰራዊት ነው እየተዋጋ ያለው። ይሄ ሰራዊት ነው ቆሞ ማሰብ ያለበት። አለመዋጋት በሚቻልበት ጊዜ መዋጋትን ያክል ድንቁርና የለም። አለመዋጋት በሚቻልበት ጊዜ፣ መደራደር በሚቻልበት ጊዜ፣ ጠረጴዛ ከቦ ወንበር ስቦ መቀመጥ በሚቻልበት ጊዜ መዋጋትን ያክል ድንቁርና የለም በየትኛውም አካባቢ ላይ። ስለዚህ ምክንያት የለም እያልኩ አይደለም። በተደጋጋሚ ጊዜ ብያለሁ። ወደ በረሃ የሚያስወርድ፣ ወደ ጫካ የሚያስገባ ምክንያት የለም እያልኩ አይደለም። በጣም ብዙ ምክንያቶች አሉ። አስተዳደራዊ ምክንያቶች አሉ። ፖለቲካዊ ሴራዎች አሉ። ግን እነዚህ ነገሮችን መፍታት የሚቻልባቸው መንገዶች አንድና አንድ መሳሪያ አንግቦ በመዋጋት ብቻ አይደለም። እንሞትለታለን ያልነው ህዝብ እየሞተ ነው። የመሰረተ ልማት ችግር አለበት የምንለው ህዝብ መሰረተ ልማቱ እየወደመበት ነው ያለው። በድህነት ውስጥ እየማቀቀ ነው። ይበላው፣ ይጎርሰው፣ ይልሰው፣ ይከናነበው ምናምን ይለብሰው የለውም የምንለው ህዝባችን ያለውን እያጣ ነው። ጥሪቱን እያጣ ነው። ከጉያው ልጆቹን እያጣ ነው። ልጆቹን ከትምህርት ቤት ማድረስ አልቻለም። ሕክምና ማግኘት አልቻለም። እነዚህ ሁሉ ችግሮች እንደረድር የለም። እነዚህ የምንደረድራቸውን ችግሮች ማስቀረት የምንችለው as early as possible መደራደር ስትችይ ነው። በሰላማዊ መንገድ እንታገላለን የሚሉ ፖለቲከኞችም ደግሞ ቅድም እንዳልኩት politics is the art of possibles እንደሚባለው possible የሆነ scenario መሬት ላይ ቢተገበር ህዝብን አትራፊ ሊያደርግ የሚችል፣ ጦርነትን ሊያስቀር የሚችል፣ ለህዝብ ሀቀኛ እውነተኛ የሆነ ነፃነት፣ እውነተኛ የሆነ ዲሞክራሲ ሊያጎናጽፍ የሚችል ነገር መፍጠር አለበት። ይህንን መፍጠር የማይችል ከሆነ የፈለግሽውን ጦርነት ብታደርጊ አንድ አምባገነን አንስተሽ ሌላ አምባገነን ትተኪ እንደሆን እንጂ ምንም የምታመጪው ለውጥ የለም። ለህዝቡ ነፃነት፣ ለህዝቡ ዲሞክራሲን አታጎናጽፊው።
መልካም። አቶ ሙላቱ ገመቹ እንግዲህ ሌላ ያነሱት ነገር አለ። በተለይ የራሳችን እድል በራሳችን ለመወሰን ነው የተነሳ ነው የሚል ሀሳብ ያነሱና በተለይ የፌዴራል መንግስቱ ስርዓት ስልጣንን ከታች ወደ ላይ ነው እንጂ ከላይ ወደ ታች አይደለም የለመድነው እኛ በ150 ዓመት ታሪክ ውስጥ ይላሉ። በተለይ ደግሞ ወደኋላ መለስ ብለው አሁን በምሳሌነት እንግዲህ የወልቃይት ጸገዴን ጉዳይ ያነሳሉ። የወልቃይት ጸገዴ ህዝብ የፌዴራሉ መንግስት ጉዳይ አይደለም፣ የትግራይ ጉዳይ አይደለም፣ የአማራ ጉዳይ አይደለም። የራሱ የወልቃይት ጸገዴ ህዝብ ጉዳይ ነው። ያ ማለት ራሳቸው በራሳቸው መወሰን ይችላሉ የሚል ነገር ያነሳሉ። ቅድም የሽግግር መንግስቱ የሚያመቻቻቸው ነገሮችን በተለይ ከኦላና በፌዴራል መንግስቱ መካከል ድልድይ ሆነን ለመስራት ነው ያሉትን ከዚህ ጋር አያይዘው ስላነሱት እኛ ቅድም ብለነዋል። አንደግሞውም የአዲስ አበባ ጉዳይ ላይ እንግዲህ ፊንፊኔ የኦሮሚያ እምብርት ናት የሚል ነገር አንስተዋል። በተለይ በፊንፊኔ ጉዳይ ላይ የኦሮሞ ፖለቲከኞች ያላቸው አቋም ይታወቃል። እንግዲህ ኦነግ የኦሮሚያ አካባቢ ናቸው ብሎ የሚያነሳቸው የነበሩ ጉዳዮችን ለወደፊት በውይይት ይሄንን መንግስት ካስወገድን በኋላ ካሉት ከሌሎች የኢትዮጵያ ፖለቲከኞች ጋር በውይይት ተነጋግረን ነው ምንፈታ የሚል ነገር እያንጸባረቀ ነው የሚገኘው። የኦፌኮ ምክትል ሊቀመንበር ግን በዚህ አቋማቸው ቀደም ሲልም የኦሮሞ ሕዝብ ሲጠይቀው በነበረው አቋም ጸንተው የመጡበት ሁኔታ ነው ያለው። አዲስ አበባ እንግዲህ የመዲናዋ የሀገሪቱ ዋና ከተማ ናትና ይህንንስ እንዴት ነው የሚደረገው የሚል ነገር አንስቶላቸው ነበር። እንግዲህ ዋና ከተማ ሆና መቀጠል ትችላለች የፌዴራል መንግስቱ ካለ፣ ካልፈለገ ግን ወይ መቀሌ ወይ ባህር ዳር ዋና ከተማው አድርጎ መውሰድ ይችላል የሚል ነገር አንስቷል። ህገ መንግስቱ ሳይሻሻል እና በዚህ የሽግግር መንግስት ውስጥ የአዲስ አበባን ጉዳይ ለመመለስ እሳቸው እንደሚሉትም ወደ ኦሮሚያ ለማካለል ሌሎችንም የኦሮሞ ህዝብ ጥያቄ ያለባቸውን አካባቢዎች ወደዚህ ለማምጣት እንግዲህ በሽግግር ጥምር መንግስት ውስጥ ለማከናወን እንዳሰቡ ሲናገሩ ሰምተናል። የህገ መንግስት ማሻሻል ደግሞ እንደሚያስፈልግ በዚሁ ከጋዜጠኛው ተነስቶላቸው ነበር። እንግዲህ የኢትዮጵያ ህገ መንግስት እንደምታውቀው በአማራ ኃይሎች ሙሉ ለሙሉ እኛን ያገለለ ስለሆነ፣ በተለይ አማራን አስጨፍጫፊ ስለሆነ ሙሉ ለሙሉ መቀየር አለበት የሚል ነገር ነው የሚያነሱት። በኦሮሞ ፖለቲከኞች በኩል ደግሞ መሻሻል አለበት የሚሉ ሀሳቦች ሊካተቱ የሚገቡ ሊሻሻሉ የሚገቡ ነገሮች አሉ የሚለው አቋም በዚሁ በአቶ ሙላቱ ንግግር ላይም ተስተውሏል። እነዚህን ሁሉ ማድረግ ሳይቻል የሽግግር መንግስቱ ራሱ እንግዲህ ጊዜ እንደሚወስድ አንተ ቅድም አንስተሃል እና የሽግግር መንግስቱ እንዴት ነው የአዲስ አበባን ጉዳይ ከህገ መንግስቱ ሳይሻሻል ሊመልስ የሚችለው እሳቸው እንደሚሉት? ኦነግም ደግሞ እንግዲህ በኦሮሚያ ጉዳይ፣ በኦሮሞ ጥያቄ ህዝብ ጥያቄ ጉዳይ ላይ ለዘብተኝነት እያሳየ መጥቷል። በፊት እሱ ነበር በብዛት የሚታማ፣ ኦሮሚያን እስከ መገንጠል ድረስ የሚደርስ እንቅስቃሴ ነው የሚያደርገው ተብሎ የሚታማ የነበረው ኦነግ የወሎንም ጉዳይ ብትል፣ የአዲስ አበባንም ጉዳይ ብትል፣ የሌሎችን የኦሮሚያ ግዛት ናቸው ተብሎ የሚታሰቡ ከተሞችን ለመመለስ ወደፊት መንግስት ካስወገድን በኋላ ከሌሎች ኃይሎች ጋር በሰላም ተነጋግረን በድርድር የምንጨርሰው ይሆናል ወደሚል የለዘበ አቋም መጥቷል። ኦፌኮ ግን በዚሁ ቀጥሏል። ይሄ ስራሱ አይምታታባቸውም ወይ ሁለቱ ቁጭ ብሎ ለመነጋገር?
አቶ ሙላቱን ለመውቀሳውን የሚያስቸግረው ነገር ከጋዜጠኛው ለሚያቀርብላቸው ጥያቄ ከአንተ በላይ ባላውቅም እያሉ ነበር ሲመልሱ የነበረውና በደንብ የተረዱት አልመሰለኝም። እውነቱን ለመናገር ፌዴራሊዝም፣ ዴሞክራሲን ምናምን የሚሉት ብለው የዘረዘሯቸውን ነገሮች በደንብ የተረዱት አይመስለኝም። ምክንያቱም በየትኛውም ዲሞክራሲያዊ ሀገር ስልጣን ከታች ወደ ላይ ነው የሚሄደው። ከታች ወደ ላይ፣ ምክንያቱም ምንጩ ህዝብ ነው። የስልጣን ምንጭ ህዝብ ነው። ህዝብ ነው ወደ ላይ ላሉ የፖለቲካ ኃላፊዎች እያቀባበለ ላይ እስካለው ፕሬዚደንት ድረስ የሚያቀብለው። በፌዴራሊዝም ስርዓት ውስጥ ደግሞ ለምሳሌ በኢትዮጵያ ህገ መንግስት እሳቸው እንደጠቀሱት የሉዓላዊ ወይም ደግሞ የህገ መንግስቱ ባለቤት፣ የሉዓላዊ ስልጣን ባለቤት ብሔር ብሔረሰቦችና ህዝቦች ናቸው የሚል ነገር አለ። ፓርቲዎች ናቸው ግን አይልም። የሚለው ህዝቦች ናቸው ነው። ምን ማለት ነው ይሄ? እሳቸው እንደተረዱት ማለት ነው። እሳቸው ማለት በ unilateral በሆነ ውሳኔ ይህን ማድረግ ይቻላል ብለው ነው የሚያስቡት። ለምሳሌ የወልቃይትን ህዝብ ጉዳይ እንደ ምሳሌ አንስተዋል። እጅግ በፍጹም የተሳሳተ መንገድ ማለት ነው። የፌዴራሉ የክልሉ መንግስት አይመለከተውም። የወልቃይት ህዝብ ራሱ ተነስቶ ወደ ፈለገው አስተዳደር መሄድ ይችላል። የራሱን አስተዳደር ማቋቋም ይችላል። በየትኛው ህገ መንግስት? ህገ መንግስቱ እኮ የክልሎች የማንነትም የአስተዳደር ወሰን ማካለልም ጉዳይ እንዴት እንደሚመለስ ህገ መንግስቱ እኮ የሚለው ነገር አለ። የፌዴሬሽን ምክር ቤት የፌዴራል ተቋም ነው። የፌዴሬሽን ምክር ቤት ሳይሄድ፣ የክልል ምክር ቤቶች ጋር ሳይሄድ፣ ምክንያቱም ዛሬ recommend የምናደርገው ነገር ነገ እኛም ጋር ይመጣላ። ለምሳሌ እኛ አንድ ዞን ተነስቶ ከዛሬ ጀምሮ በሶማሌ ክልል ስር ነው መተዳደር የምፈልገው ማለት ይችላል። በራሱ unilaterally ተነስቶ መወሰን ይችላል። ወደ ጨፌውም ሳይሄድ፣ ወደ መካለል እፈልግበታለሁ ወደሚለውም ክልል ሳይሄድ፣ ወደ ፌዴራል መንግስቱም ሳይሄድ unilaterally መወሰን ይችላል ነው እያሉኝ ያሉት።
እንደሳቸው እንደዛ ነው።
ይሄ ድንቁርና ነዋ። ይሄ ፖለቲካዊ ድንቁርና ነው የሚባለው ትክክለኛ ስሙ እንጂ በህገ መንግስታችን ላይ የተቀመጠበት አካሄድ አለ። ራሱን የቻለ አካሄድ ስርዓት አለው። ይሄ ተሰብስበሽ የምትጠጪው ማህበር ወይም ጽዋ አይደለም፣ ወይም ደግሞ የምትደራረሽው ለቅሶ አይደለም። ዝም ብለሽ ከመሬት ተነስተሽ በዚህ መንገድ ነው፣ በዚህ መንገድ ነው የወልቃይት ህዝብ ወደፈለገበት ሄዶ መተዳደር ይችላል የምትይው ይሄ ህግና ስርዓት አለው። ዝም ብለሽ ከመሬት ተነስተሽ የአላዋቂነት መገለጫ ወይም ደግሞ ባላዋቂነት ድፍረት መናገርም ተገቢ አይደለም። ህግና ስርዓትን ተከትሎ ህዝብሽን መምከር ያለብሽ ፖለቲከኛ ስትሆኚ ህዝብሽን መምከር ያለብሽ እንዴት አድርገን ህዝባችንን ህግና ስርዓት አክብሮ መኖር ይችላል የሚለውን ነው ማስተማር ያለብሽ እንጂ ህዝቡ በፈለገው መንገድ እንደፈለገ መወሰን እንደሚችል እሱን ማስተማር ለአንቺም አይጠቅምም። ነገ ወንበሩ ላይ ብትመጪም ለአንቺም አይጠቅምም። ስለዚህ ፌዴራሊዝም ብለው የዘረዘሯቸው ነገሮች አዎ፣ ስልጣን ከላይ ወደ በህገ መንግስቱ ተቸርችሮ ስልጣን እኮ ተሰጥቷል። ይሄ ስልጣን የፌዴራል መንግስቱ ነው። ይሄ ስልጣን የክልል መንግስቱ ነው። አሁን እሳቸው ይሄንን ያነሱበት ምክንያት ምንድን ነው ብለሽ ብትጠይቂ ምን የትኛውን ታሪካቸው የትኛውን ነገር ለማስረዳት ፈልገው ነው? ከታች ወደ ላይ ነው የሚሉት። አዎ፣ በንጉሳዊ አገዛዝ ስርዓት ጊዜ ንጉሱ ሰማይ አይታረስ ንጉስ አይከሰስ በሚለው ቁልቁል ነው ሁሉ ነገር የሚወርደው። ምክንያቱም በንጉሳዊ ስርዓት ህዝብ ባለስልጣናቱን ህዝብ በራሱ እጅ ወደ ስልጣን አያመጣም። የዘር ግንድ ቆጥረሽ ነው የምታወጪው። ንጉሱ ሲሞት ወይ ልጁን ወይ ሚስቱን ይተካል። በዛ መንገድ ነው የሚቀጥለው ንጉሳዊ ስርዓት ሲሆን፣ በፌዴራልና በዲሞክራሲያዊ ስርዓት ውስጥ ግን የስልጣን ባለቤት ህዝብ ነው። ወደ ስልጣን የመውጫ ብቸኛ መንገድም ምርጫ ነው። ምርጫም ደግሞ የህዝብ ነው። ህዝባዊ የሆነ ምርጫ ተካሂዶ ነው ወደ ስልጣን መውጣት የምትችለው። ይሄ የተዘጋ በር ነው። There is no shortcut to power። ወደ ስልጣን ለመውጣት አቋራጭ መንገድ የለም። መንገዱ ብቸኛው መንገድ እከሌ ተወዳጅ ነው በኢትዮጵያ ውስጥ ብለን አምጥተን እሱን ሊቀመንበር በማድረግ አይደለም፣ እሱን ፕሬዚደንት፣ እሱን ጠቅላይ ሚኒስትር በማድረግ አይደለም።
እዚህ ሀገር ፖለቲካ ውስጥ ረጅም ዓመት የቆዩ ሰዎችን ስትተች ወይም ደግሞ ልክ አይደሉም ብለህ ስትናገር እሱ እኮ 50 ዓመት 60 ዓመት ፖለቲካ ውስጥ ያሳለፈ ነው፣ አንተ ማነህ አንቺ ማነሽ የሚል ነገር አለና በእነዚህ በፖለቲካ ሂደት ውስጥ የቆዩ ሰዎች ደግሞ የሚናገሩት ነገር በጣም የወረደ ነገር ሆኖ የምናገኝበት ጊዜ ይበዛል።
እሱ ይኸውልሽ እሱ የድንጋይና የውሃ ታሪክ ነው የሚሆነው። ድንጋዩን የፈለግሽውን ያህል ውሃ ውስጥ ብታኖሪ ዋና መልመድ አይችልም እንደሚባለው ከዲሞክራሲ ጋር እንደነዚህ አይነት ሰዎችን፣ ምክንያቱም አንዳንዴ ለኦሮሞ ህዝብ ማሳጫ ነው እየሆኑ ያሉት። ዲሞክራሲ ባህሌ ነው ለሚለው ህዝብ የዲሞክራሲ ጽንሰ ሀሳብን እንኳን በአግባቡ ካልገባሽ ማፈሪያ ነሽ፣ ለኦሮሞ ህዝብ ማፈሪያ ነው የምትሆነው። ምክንያቱም 50 ዓመትም 60 ዓመትም ፖለቲካ ውስጥ ቆይተው እድሜ ዘመናቸውን ፖለቲካ ውስጥ ቆይተው የኦሮሞ ህዝብ ካለበት ችግር የሰላም፣ የጸጥታ፣ የዲሞክራሲ፣ የነፃነት ችግር ለማውጣት አንድ ቁልፍ ቁልፍ የሆነ መፍትሄ አስተዋጽኦ ማድረግ ያልቻለ ሰው በራሱ ነው ማፈር ያለበት። እድሜያቸው ምክንያቱም አንዳንዴ ሽማግሌ ነው ተብሎ ሽማግሌ ነው ብለሽ ሁሉን ነገር እሱ የሚለው መቀበል የለብሽም ይባላል። ምክንያቱም ሞኝም ያረጃልና ነው የሚባለው። ጅልም የመንደሩ ጅልም የ village idiot እንደሚባሉ ሰዎችም ያረጃሉ፣ እድሜ ጉድ ስለሚሆን ማለት ነው። ስለዚህ በእድሜ አይደለም በተግባር ነው የሚቆጠረው። በዲሞክራሲ ስርዓት፣ በፌዴራሊዝም ስርዓት የስልጣን ባለቤት ህዝብ ነው። ከህዝብ በማንኛውም ፖለቲከኞቻችን በአንድ አዳራሽ ውስጥ ተሰብስበው ቁጭ ብለው ዛሬ እከሌን ሊቀመንበር አድርገናል ብሎ አጨብጭቦ ሾመው ህዝብ ያንን ተቀብሎ ሊቀጥል አይችልም። በዲሞክራሲ ስርዓት ውስጥ ሽግግር መንግስት ማለት እንደዛ ነው። ማን ነው ማን ስለሆነ ማን ምን ስለሆነ ነው ወደ ሽግግር እንትን ውስጥ የሚገባው? ማን ስለሆነ?
ምርጫ 97 ቀረ፣ የዘንድሮ ምርጫ ሳይሆን ቅርጫ ነው የሚል ነገር ፕሮፌሰር
ስለዚህ make it ምርጫ ዋናው መሰረታዊ ነገር ቀጣዩ ምርጫ እንዴት ነፃ፣ ፍትሐዊ፣ ገለልተኛ የሆነ ምርጫ ማካሄድ እንዴት እንችላለን የሚለው ላይ ማውራት ይቻላል።
አሁንም ቢሆን የእኛ የፖለቲካ ፓርቲዎች በምርጫ ጉዳይ መንግስትን አያምኑም። ይሄ በሽታ እንግዲህ ዛሬ መጣ ሳይሆን ቀደም ብሎም እንግዲህ መንግስት ምርጫ እንደሚያጭበረብር አምነው የተቀመጡ ሰዎች ናቸው ያሉት እና በምርጫ ሂደት ውስጥ አሸንፈን መንግስትን እንመጣለን የሚል እምነት ያጡትም ከዛ አንጻር ይመስለኛል። ምክንያቱም ምርጫ ብናደርግም እንደምናሸንፍ ሰው እንደሚመርጠን እናውቃለን። ነገር ግን ምርጫውን መንግስት ያጭበረብረዋል የሚል ፍርሃት በብዙ ፖለቲከኞች ሲራመድ እናያለን።
አንዳንዱ የረባ ፖሊሲ እንኳን ሳይኖረው የነበረባ የፖለቲካ እውቀትም ሳይኖረው ምርጫውን የተሸነፍኩት ተጭበርብሬ ነው ማለት it's African tradition ሆኗል። በቃ ሀሳብ የረባ ሀሳብ ሳይኖረው ማለት fair ም ብቻ በሆነ ምርጫ ሳይሆን ህዝብ እሱ ብቻ ነው የሚወዳደረው ቢባል እንኳን ህዝቡ ቤት ቀርቶ እሱን ባለመምረጥ boycott የሚያደርጋቸው ሰዎች ሳይቀሩ በመጭበርበር ነው እንጂ እኛ እንመረጥ ነበር ይላል። ዋናው መሰረታዊ ነገር ከፊታችን ምርጫ አለ፣ ከአንድ ዓመት በላይ ያልቀረው ምርጫ። ይህንን ምርጫ እንዴት አድርገን ነው democratize ልናደርገው የምንችለው? እንዴት አድርገን ነው ነፃ ልናደርገው የምንችለው? እንዴት አድርገን ነው? እኔ በማንኛውም መንገድ ኢትዮጵያ ውስጥ የስልጣን መውጫ ብቸኛ መንገድ ምርጫና ምርጫ ብቻ ነው ብዬ ነው የማምነው። አቋራጭ መንገድ ሊኖረው አይችልም። እድሜ ገፍቷልና እንደው ወንበሩ ላይ ሳልቀመጥ ከምሞት እንደው ተባበሩኝም አይሰራም። ሀሳብ ይዘሽ መተሽ ለህዝብሽ አቅርበሽ ህዝብሽን አሳምነሽ በሚካሄድ ነፃና ፍትሐዊ የሆነ ምርጫ ብቻ ነው ወደ ስልጣን መውጣት የሚቻለው እንጂ አንቺ አምሮትሽም የፈለገ ደረጃ ላይ ቢደርስ ወደ ስልጣን መውጣት አይቻልም። በሽግግር መንግስት የሚፈታ የኢትዮጵያ ህዝብ ችግር፣ የኦሮሞ ህዝብ ችግር የለም። ምክንያቱም የቀረን አጭር ጊዜ ነው። ምርጫ ከፊታችን አለ። ይሄንን ምርጫ እንዴት አድርገን ነው democratize ማድረግ የምንችለው? ምክንያቱም ለእኔ የግድ ኢትዮጵያ ውስጥ credible የሆነ ልንተማመንበት የምንችለው አይነት ምርጫ እንዲካሄድ ከተፈለገ ነፃና ገለልተኛ የሆነ ምርጫ ቦርድ ያስፈልገናል። ይሄን እንዴት አድርገን ነው ነፃና ገለልተኛ ልናደርገው የምንችለው? ከመንግስት ነፃ፣ ከፖለቲካ ውግንና ነፃ የሆነ፣ ከየትኛው ከመንግስትም ከመንግስት ተቃዋሚ ኃይሎችም ጫና ነፃ የሆነ፣ ወገንተኛ ያልሆነ፣ ገለልተኛ የሆነ የምርጫ ቦርድ ማቋቋም ያስፈልገናል።
እሱም በዚህ አጭር ጊዜ ውስጥ ማድረግ ይቻላል?
ይቻላል። ማይቻልበት ምንም ምክንያት የለም። በዚህ ላይ ማውራት ይቻላል። ሁለተኛው ነገር ደግሞ ኮሮጆ አሁንም ወረቀት ይዘን ኮሮጆ ጥለን ድምፅ የምንሰጥበት ሁኔታ ሊቀር ይገባል። ምርጫችንን digitalize ማድረግ አለብን። ከኛ ያነሱ በድህነት አዘቅት ውስጥ የሚገኙ ሀገራት ሁሉ የጣሉትን ኮሮጆ እየሰበሰብን እኛ ኮሮጆ ውስጥ ወረቀት የምንከትበት ምክንያት የለም። One man one vote system fully implement ሊደረግ የሚችለው ምክንያቱም እየዞረ ድምፅ ሲሰጥ የሚውል የመንግስት ተቃዋሚም የመንግስት ደጋፊም አለ። እየዞረ እየዞረ እንደ ጸበል ጻዲቅ እያንዳንዱ ኮሮጆ ውስጥ ድምፅ ሲሰጥ ይውላል። ይህን የዳረገ ምንድነው? ምርጫው በቀላሉ ወረቀት መፈረም ነው። ዛሬ ላይ በዚህ ዘመን ቁጭ ብለን በ marker ጥፍር እየቀባን ነው ምርጫ የምናካሄደው። ይህንን ማስቀረት መቻል ያስፈልጋል። ምርጫ አይጭበረበርም ማለት ስለማይቻል ማለት ነው። ምክንያቱም የመንግስት ስልጣንን በመቆጣጠር ያልፍልኛል ብሎ የሚያስብ ብዙ የመንግስትም የመንግስት ተቃዋሚም ኃይል አለ። ስለዚህ ያንን ስልጣን ለማግኘት ሲል ማንኛውንም ታክቲክ ይጠቀማል ምርጫ ለማጭበርበር። ኮሮጆ ይዘው የሚሮጡ ሰዎች እኮ የተመለከትንበት፣ ኮሮጆ የሚዘርፉ ሰዎች እኮ የተመለከትንበት ሀገር እኮ ነው። ኮሮጆ የሚገለብጡ ሰዎች እኮ የተመለከትንበት ሀገር እኮ ነው።
በተለይ ደግሞ ምርጫ 97 ብዙ ጊዜ ይነሳል እና በቅንጅትና በኢህአዴግ መካከል የነበረው በጊዜው የነበረው ፍጥጫ እንግዲህ የአዲስ አበባ ሕዝብ ለቅንጅትም ለኢህአዴግም እኩል ሰልፍ የወጣበት ነው እና ሰልፍ ህዝቡ ለሁለቱም ስለወጣ ሁለቱም የአዲስ አበባ ህዝብ እንደመረጣቸው አድርገው ሲያነሱ የነበረበት ጭቅጭቅ አለ። ቅንጅት እንደምታውቀው እንግዲህ ወንበሮችን አግኝቶ በጊዜ ወንበሩን ባለመቀበሉ እና እዛ ቦታ ላይ ቦታ ይዞ ባለመጠጋቱ እስካሁን ድረስ በዛ የሚቆጩ ሰዎችን እንመለከታለን። ኦፌኮም ደግሞ በጊዜው ብታይ ኦሮሚያ ላይ ሙሉ ለሙሉ በሚባል ደረጃ የተመረጠበት ጊዜ ነበር። ትላንትና ምርጫን ባሰቡት መንገድ የተወሰነ ወንበርም አግኝተው ትንሽ ቆሎ ይዘው ወደ አሻሮ ጠጋ የሚባል ተረት አለ እዚህ ሀገር እና ያችን ወንበር ይዘው እዛ ውስጥ ቁጭ ብሎ ለህዝባቸው ከመሞገት ይልቅ አንፈልግም ብሎ የገፉ ሰዎች ዛሬ ድረስ ስለ ምርጫ መጭበርበር፣ ስለ ምርጫ በቁጭት ሲያወሩ እናያለን። አሁንም እዛው በሽታ ላይ ሆነው እንዴት ይሄንን መቀበል ይችላሉስ?
ለእኔ ዋናው መሰረታዊ ነገር 97 በተወሰነ ደረጃ reference ሊሆን ይችላል እንጂ በራሱ ብዙ ውስንነቶች የነበሩበት ምርጫ ነው። ብዙ ምክንያቱም መንግስት ወዶና ፈቅዶ ምርጫውን ነፃ ገለልተኛ አላደረገው። የፖለቲካ ፓርቲዎች ያቀረቧቸው የፖሊሲ ሀሳቦች፣ የፈጠሯቸው የህዝብ መተማመኖች፣ ህዝብ በእነሱ ላይ የጣለው አመኔታ በመንግስት ላይ በፈጠረው ጫና ነው። መንግስት በሩን ገርበብ ሲያደርገው ህዝቡን የበረገደበት። ስለዚህ ዋናው መሰረታዊ ነገር እንደ reference መውሰድ ይቻላል። Just as simple reference የራሱ የሆኑ ውስንነቶች አሉበት። ዛሬ ላይ ግን ከ97 የተሻለ ምርጫ ለማካሄድ አስቻይ የሆነ environment እንዴት እንፍጠር? ይህ ምርጫ ከመድረሱ በፊት እንዴት አድርገን ሀገራችን ውስጥ ያሉ ግጭቶች እንዴት እናቁማቸው? እንዴት አድርገን ነፃና ገለልተኛውን ምርጫ ቦርድ እናቋቁም? እንዴት አድርገን የምርጫ ስርዓታችንን digitalize እናድርገው የሚሉ ነገሮች ላይ ነው መስራት የሚያስፈልገው።
ብልጽግና ፓርቲ ባለፈው ባደረገው ምርጫ እንግዲህ ድጋሚ ሊቀመንበሩ አድርጎ ሲመርጣቸው ዶክተር አብይ አህመድን በ digitalize መንገድ ነው ምርጫ ያካሄድነው ብለዋል። ምናልባት ምልክት አይሆንም ለአሁኑ ምርጫ?
ምክንያቱም በባለፈው ምርጫም ላይ እንደዚህ አይነት ቴክኖሎጂዎችን introduce ለማድረግ ይሞከራል ተብሎ ነበር። አሁንም እዛ ላይ ምን ያህል እየተሰራበት እንደሆነ እርግጠኞች አይደለም። ስለዚህ ዋናው መሰረታዊው ነገር ምርጫ በማጭበርበር ወደ ስልጣን መውጣትም ምርጫ በማጭበርበር በስልጣን ላይ መቆየትም የማይቻልባቸው system ኦችን መፍጠር ያስፈልጋል። ሰዎች ዛሬ ከቤታቸው ምርጫ ድምፃቸው መስጠት የሚችሉበት ዘመን ላይ ደርሰናል። ከቤታቸው በየምርጫ ጣቢያ ከመሄድም ሳይሄዱ ማለት ነው። ስለዚህ እንዴት አድርገን ምርጫውን democratize እናድርገው እዛ ላይ መነጋገር ይቻላል እንጂ አይ እኔ ሽግግር መንግስት ልበልና ከተሳካ ወደ ስልጣን ሄዳለሁ፣ ካልተሳካም መንግስት ወይ በእስር ወይ ደግሞ በጫና ከምርጫው አስወጣኝ በሚል እሱኑ ደግሞ እየተረኩ አንድ 5 ዓመት ደግሞ ቆያለሁ ማለት ነው የሚሆነው። ስለዚህ ለእኔ በተለያየ መንገድ ብዙ ምክንያቶችን መጥቀስ ይቻላል። ብዙ ነገሮች እነሱ እሳቸው በቃለ መጠይቃቸው ውስጥ አንስተዋል። ለምሳሌ ዲሞክራሲ ላይ ያላቸውን የመረዳት ችግር ሁሉ ተመልክቻለሁ። ለምሳሌ በዲሞክራሲ ውስጥ በብዙሃኑ የወሰነው ውሳኔ መርዝም ቢሆን መጨለጥ ግድ ነው ብለዋል። መጨለጥ ግድ አይደለም እውነቱን ለመናገር፣ ምክንያቱም one of the golden principle of democracy የሚባለው majority rule minority right የሚል ነገር አለ። Majority ው የማስተዳደር መብት አለው፣ minority ው መብቱ ይጠበቅለታል። ይሄ ማለት መርዝ ያለመጠጣት መብት፣ መርዙን majority ው ሊመርጥ ይችላል። ስለዚህ የመጠጣት መብቱ የሱ ይሆናል። እኔ ካልተቀበልኩ፣ ካልተመቸኝ፣ የራሴ የሚመቸኝን ነገር የሌላው እንዲፈጸም ፈቅጄ እኔን ግን ራሴን ማግለል እችላለሁ። ስለዚህ ዲሞክራሲ ሁሉ ነገር majority ው ይወስናል ማለት አይደለም። የ minority ው መብት ይጠበቅለታል። ዛሬ ዝም ብለን ተነስተን በምንደሰኩራቸው ነገሮች ነገ backfire ሲያደርጉ ዞሮ ሲመጡ አንቺ ላይ ተፈጻሚ የሚደረጉ ነገሮች ናቸው። ስለዚህ ቅድም እንዳልኩት ነው። ጋዜጠኛ ሲጠይቅሽ ታውቂያለሽ ብሎ ፖለቲካ ያውቃሉ ብሎ ከጠየቀሽ ከአንተ በላይ አላውቅም ካልሽ ጋዜጠኛው አንቺ ጋር ምን ፍለጋ መጣ?
መልካም፣ እንግዲህ በተለይ ደግሞ የፊንፊኔ ጉዳይ ላይ ራሱ የገለጹበት መንገድ ከበሳል ፖለቲከኛ የሚጠበቅ አይደለም። እኔ እሳቸው እንዳሉት ቃል በቃል ልጠቀም፣ I don't care፣ ሲፈልግ የፌዴራል መንግስቱ ወይ መቀሌ ወይ ባህር ዳር ይሄዳል ያሉበት መንገድ አለ። የኦሮሞ ሕዝብ ጥያቄ በአዲስ አበባ ዙሪያ፣ በአዲስ አበባ ጉዳይ እንግዲህ ጠንከር ያለ ብዙም ትግል የተካሄደበት ነው እና እንዲህ በቀላሉ እሳቸው እንዳሉት ተድበስብሶ የሚታለፍ ወይም ደግሞ ተድበስብሶ የሚመለስ ነው ወይ?
ማለት የአዲስ አበባ ጉዳይን በተመለከተ በትላንትናውም ባነሳነው ልክ የአዲስ አበባ ጉዳይ ላይ የኦሮሞ ሕዝብ ብዙ ዋጋዎችን የከፈለበት፣ ብዙ መስዋዕትነቶችን የከፈለበት፣ ብዙ መፈናቀሎችን ያስተናገደበት፣ ብዙ መነጠቆችን፣ ብዙ መገፋቶችን ያስተናገደበት ሁኔታ ነው ያለው። የአዲስ አበባ ጉዳይ ለእኔ በማንኛውም ችሮታ የሚመለስ ጥያቄ ነው ብዬ አላምንም። በችሮታ የሚመለስ ነው ብዬ አላምንም። በህግና በስርዓት ነው እንዲመለስ የምፈልገው። ምክንያቱም በዘላቂ መንገድ መመለስ ስላለበት የኦሮሞ ህዝብ አዲስ አበባ ላይ ያለው ጥያቄ ዛሬም መድገም ስላለብን የኦሮሞ ህዝብ በአዲስ አበባ ላይ ያለው ጥያቄ የባለቤትነት ጥያቄ ነው። Nothing more። የልዩ ጥቅም ጥያቄም አይደለም። የድንበር ይካለልልኝ ጥያቄም አይደለም። ምክንያቱም አዲስ አበባ በኦሮሚያ ክልል መሀል ላይ ስለምትገኝ የኦሮሚያ ክልል አካል ነች አይልም ህገ መንግስቱ። ይሄንን አዲስ አበባ በኦሮሚያ ክልል መሀል ላይ ስለምትገኝ ለኦሮሚያ ክልል ልዩ ጥቅም ይጠበቅለታል ነው የሚለው። ምንድነው ልዩ ጥቅሙ? እንኳን የተጠቀሰ ነገርም የለም። ስለዚህ የኦሮሞን ሕዝብ ጥያቄ undermine ማድረግም በዚህ ደረጃ undermine ማድረግም ተገቢ አይደለም። ሁለተኛው ነገር አዲስ አበባ የኦሮሚያ ክልል አካል ከሆነች የፌዴራል መንግስቱ መቀመጫ መሆን አትችልም ማለትም አይደለም። ብትሆን ለኦሮሞ ሕዝብ ጥቅም ነው። መሆኗ ለኦሮሞ ሕዝብ የሚጠቅመው ነገር አለ። የኦሮሚያ ምክንያቱም በዓለም ላይ city state የሆኑ ከተሞች አሉ። ዋና ከተማ ሆነው city state ራሳቸውን የቻሉ፣ ለምሳሌ እንደ ዋሽንግተን ብትወስጂ city state ናቸው። Representation አይኖራቸው በፌዴራል መንግስቱ ላይ፣ ራሳቸውን የቻሉ ግዛት ናቸው። አንዳንዴ ደግሞ የክልል ከተማ መቀመጫ የሆኑና የፌዴራል መንግስቱ መቀመጫ ይሆናሉ። የሪጅኑ የአንድ ክልል አካል ናቸው፣ የፌዴራል መንግስቱ ደግሞ መቀመጫ ናቸው። እንደዛ ሆኖ መቀጠል ይችላሉ። ዓለም አቀፍ አሰራሮች አሉ በተለያዩ ሀገራት፣ በአውሮፓ፣ በአሜሪካም በተለያዩ አካባቢ የተለያዩ ተሞክሮዎች መውሰድ ይቻላል። Regional city state ሊሆኑ ይችላሉ። Federal city state ሊሆኑ ይችላሉ። ራሳቸውን የቻሉ ደግሞ city state ም ሊሆኑ ይችላሉ። ግን ዋናው መሰረታዊ ነገር የአዲስ አበባ ጉዳይ በምን አይነት መንገድ ነው መፈታት ያለበት የሚለው ነው። ለምሳሌ የአዲስ አበባ ከተማ እሳቸው እንዳነሱት በ20 ሺዎች ይቆጠር የነበረው የአዲስ አበባ ከተማ ግዛት ዛሬ በ50 ሺዎች የሚቆጠር ሆኗል። በ50 ሺህ ሄክታር የሚቆጠር ሆኗል ብለን እናስብ። ዋናው መሰረታዊው ነገር አዲስ አበባ ስትስፋፋ የኦሮሞ ሕዝብን እዛ መሬት ላይ ይኖር የነበረውን የኦሮሞ ሕዝብ inclusive በሆነ መንገድ አካታው አብራ አልያዘችው፣ ወደ ራሷ አልወሰደችውም። አነስተኛ የሆነ ካሳ በመክፈል በዛ ከተማ ውስጥ መኖር የሚችልባቸው ሁኔታዎችን ባለመፍጠር ከከተማው እየሸሸ እንዲወጣና በሌሎች አጎራባች ከተሞች ላይ population burden ነው የሆነው። ስለዚህ አዲስ አበባ የቆዳ ስፋቷ በሰፋው ልክ በቆዳ ስፋቷ ላይ ይኖሩ የነበሩ ኦሮሞ ገበሬዎች ከአካባቢው ላይ በመፈናቀላቸው በኦሮሚያ በአዲስ አበባ ከተማ ውስጥ የኦሮሞ ሕዝብ ቁጥር ከጊዜ ወደ ጊዜ እየቀነሰ ነው እንጂ እየጨመረ አልሄደም። Percent wise ካየነው ማለት ነው። ስለዚህ እነዚህ አዲስ አበባ መስፋፋቶችን ተከትሎ የኦሮሞ ሕዝብ ተፈናቅሎ ከአካባቢው ላይ ወጥቷል። ምክንያቱም ከተማው እሱን የሚመስል የባህልም የቋንቋም ግንኙነት የለውም። እሱ ከተማው የምትሰጠው ካሳ በከተማ ውስጥ ሊያኖረው የሚችል አልነበረም። ስለዚህ በተለያየ መንገድ ከከተማ ወጥቷል። አሁን አዲስ አበባ ላይ currently በ referendum ነው ብዙ ችግሮች የሚፈቱትና አዲስ አበባ ላይ ሪፈረንደም እናካሄድ፣ አዲስ አበባን ወዴት ከተማ ትካለል የሚለው ላይ ሪፈረንደም እናካሄድ ብንል ለእኔ ተቀባይነት ያለው ሀሳብ አይደለም። It needs some political decision። ምክንያቱም መሬቱን ነጥቀሹ ሰውየውን ገፍተሹ ከተስፋፋሽ በኋላ በሪፈረንደም ነው የሚወሰነው ማለት ተገቢ አይደለም። ስለዚህ መጀመሪያ ላይ የኦሮሚያ የአዲስ አበባ የባለቤትነት ጥያቄ በተገቢው መንገድ መመለስ አለበት። በድንበር ማካለልም በልዩ ጥቅም ሳይሆን በተገቢው መንገድ መመለስ አለበት። ከዛ በኋላ የኦሮሚያ ክልላዊ መንግስት፣ የኦሮሚያ ሕዝብ የፌዴራል መንግስቱ መቀመጫ አዲስ አበባ ሆና ትቀጥላለች። አሁንም የፌዴራል መንግስቱም የኦሮሚያ ክልላዊ መንግስትም መቀመጫቸው አዲስ አበባ ላይ ነው። በዚህ መንገድ መቀጠል የሚያዳግት ነገር የለውም።
መልካም፣ እንግዲህ ብዙ ጊዜ የኦሮሞ ፖለቲከኞች የኦሮሞን ሕዝብ ጥያቄ ብዙ ዋጋ የተከፈለባቸውን ሌሎችም ጥያቄዎች ወደ ሕዝብ ሲያመጡት ሌላ መልክ እንዲይዝ የሚያደርገው አንደኛው ጥልቀት ያለው ማብራሪያና ትክክለኛ ነገር በትክክል ስለማይብራራም ይመስለኛል።
ግን እዚህ ጋር መረሳት የሌለበት እሳቸው ካሉት በህገ መንግስት ሳይሻሻል አዲስ አበባ የኦሮሚያ ክልል አካል ማድረግ ይቻላል የሚለው ፈጽሞ የተሳሳተ ነው። ይሄ already ለአድማጮቻችን መናገር ስላለብን ማለት ነው። ምክንያቱም አዲስ አበባ የኦሮሚያ ክልል አካል መሆኗን ህገ መንግስቱ አይልም። ህገ መንግስቱ የሚያወራው አዲስ አበባ በኦሮሚያ መሀል ላይ የምትገኝ ከተማ ነች ብሎ ነው የሚያወራው። It talks about location, not ownership።
እንግዲህ አብዛኛው ሰው ህገ መንግስቱን በብዛት ሳያየውም የሚቃወመውም እንደዛው ነው ይላል የሚለውም ደግሞ ጫፉን ይዞ ነው። እና ያው በዚህ ሰዓት ህገ መንግስቱ የትኛውም ስልክ እጁ ላይ ያለ ሰው ገብቶ ማየት ይችላል። ህገ መንግስቱ ምን ይላል የሚለውን ማግኘት ይችላል። እና ጊዜውም ራሱ ኪስ ውስጥ ያለ ስልክ ብዙ ነገሮችን መመለስ የሚችልበት ስለሆነ ማየት የሚፈልግ ሰው በዛ መልክ ማየት ይችላል። እንግዲህ ኦሮሞን የሰልቃጭነት ስሜት የሚያላብሱ ሰዎችም ከእንደዚህ አይነት የተንሻፈፉ ሀሳቦችን ከሚያንጸባርቁ ፖለቲከኞችና ደጋፊዎቻቸው አንጻር ስለሆነ ብዙ ጊዜ የኦሮሞ ጥያቄ ሲነሳ ብዙ ለቅሶዎች ይመጣሉ። ምክንያቱም አሁን አንተ በገለጽከውና ባስቀመጥከው መንገድ ስለማይገለጹ ነው። እሳቸውም ደግሞ እንግዲህ የተለያዩ ብዥታዎችን የሚፈጥሩ ሀሳቦችን ስላነሱ በተቻለ መንገድ ለማጥራት ሞክራል። የዛሬም በዚህ እናብቃ፣ የምንጨምረው ከሌለ። እንግዲህ ተመልካቾቻችን ወቅታዊ ሀገራዊ ጉዳይ ላይ ትኩረት ያደረገው የዛሬው የዳሰሳ ፕሮግራማችን ይሄን ይመስል ነበር። አፈወርቅ በደዊና ዮሚዩ አበበ ከእናንተ ጋር ቆይታ አድርገናል። መልካም ምሽት።